በኢትዮጵያ በገጠሪቱ የሀገሪቱ ክፍል የንጹህ ውሃ አቅርቦት እጥረት ችግር የሰፋ መሆኑ ይነገራል። በሌላ በኩል ደግሞ የንጹህ ውሃ አቅርቦት ባለባቸው አካባቢዎች ብክነቶች እየታዩ ነው። በከተማና በገጠር አካባቢዎች የንጹህ ውሃ አቅርቦትና ሳኒቴሽን አገልግሎት እንዲያገኙ ለረጅም ዓመታት ሲሰራ የቆየው ዋተር ኤድ ኢትዮጵያ በተለይ በከተሞች ባሉ የውሃ አገልግሎቶች ብክነቶችን አስተውያለሁ ብሏል። የንጹህ ውሃ አቅርቦት ከማስፋት በዘለለ በአገልግሎቶቹ አጠቃቀም ዙሪያ እየታየ ያለውን ችግር ለመቀነስ የሚረዳኝን የመጀመሪያ የሆነውን ደረጃውን የጠበቀ ሞጁል አሰናድቻለሁ ብሏል። ዋተር ኤድ ኢትዮጵያ በተለያየ ጊዜ የሚሰራቸው አገልግሎቶች ላይ እየደረሰ ነው ያለውን ጉዳትና የሀብት ብክነት ለመቀነስ ይረዳል ያለውን የስልጠናና የግንዛቤ ማስጨበጫ ሞጁል ያዘጋጀው ከኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩትና ከሌሎች የመንግስት መስሪያ ቤቶች ጋር በመተባበር እንደሆነ የወተር ኤድ ኢትዮጵያ የንጽህና ዘርፍ ማጠናከሪያ አማካሪ አቶ ኃይሌ ድንቁ ይናገራሉ። የስልጠናና የግንዛቤ ማስጨበጫ ሞጁሉ ሲዘጋጅ ከ2 ዓመት በላይ ፈጅቷል ያሉት አቶ ኃይሌ በዓለም አቀፍና በሀገር አቀፍ ደረጃ አንድ የስልጠና መመሪያ ሊኖረው የሚገባን ማንኛውንም ነገር አሟልቶ የተሰራ ነው ብለዋል።
ደረጃውን ጠብቆ እንዲዘጋጅ ያደረግነው የስልጠናና የ learning and training module ነው የምንለው። ይሄ ሞዱል ለረጅም ጊዜ ከ2 ዓመት በላይ በተለያዩ ባለሙያዎች ሲጠና ሲዘጋጅ የነበረ፣ እንደገና ደግሞ በኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት ጋር በጋራ ሆነን ነው ይህንን ነገር ያዘጋጀነው። እንግዲህ እነዚህ ሞዱሎች በዋናነት ስናዘጋጅ መሬት ላይ ወይም ደግሞ በየውሃ አገልግሎቶቻችን ምን አይነት የአቅም ክፍተት አለ የሚለውን ጥናት መሰረት በማድረግ የተዘጋጁ ናቸው። ስለዚህ እዛ ውሃ አገልግሎት ላይ ያሉትን ክፍተቶች የሚያሻሽል፣ የሚለውጥ ነው የሚሆነው። ለምሳሌ የውሃ ብክነት አንዱን ብንወስድ የውሃ ብክነት ስልጠና ማኑዋል አለ የተዘጋጀ። ስለዚህ በከተሞች ጋር ስንሄድ በአብዛኛው በጣም ብዙ ውሃ በብክነት መሬት ላይ የሚፈስበት ሁኔታ ነው ያለው። ስለዚህ ይሄንን ለማስቀረት ስልጠናውን ከወሰድን በኋላ እዛ ላይ የምንወስዳቸው እርምጃዎች ይሄንን ነገር ይቀንሳል ማለት ነው። ሌላው ንብረቶቻቸውን asset management የምንለው ንብረቶችን ከመሬት በላይ ከመሬት ታች ያሉ፣ በተለይ በውሃ አገልግሎት ከተሞች ላይ ያሉ ንብረቶች በአግባቡ ተይዘው ተቆጥረው even በአግባቡ ጥቅም ላይ መዋል ላይ ትልቅ ክፍተት ነው ያለው። ስለዚህ ያንንም ችግር በደንብ የሚቀርፍበት ሁኔታ ነው ያለው ማለት ነው። ሌላው business plan፣ ለምሳሌ ስራዎቻቸውን ሲሰሩ በእቅድ ላይ የተመሰረተ ስራ እንዴት ነው የሚሰሩት? ስራዎቻቸውን እንዴት ነው የሚለኩት? በተለይ ቁልፍ የስራ አፈጻጸም አመላካች እንትኖች KPI የምንላቸው አሉ። እነዛን እየለኩ ደረጃቸውን ራሳቸው ማንም ሳይመጣ ራሳቸውን እየለኩ የሚሄዱበትን የስራ መለኪያ እንትኖች ሁሉ ያሉበት ሁኔታ ነው ያለው እና እያንዳንዱ ሞዱል በዚህ መልኩ ችግር ፈቺ እንዲሆን የተዘጋጀ ነው። ያው ይህንንም መሰረት ተደርጎ ነው የተዘጋጀው ማለት ይቻላል።
በወተር ኤድ ኢትዮጵያ የሚሰሩ አገልግሎቶች የመጠቀሚያ ዘመናቸው እንዲጨምር ለማህበረሰቡ ከሚሰጠው ስልጠና ባለፈ በአማራና በኦሮሚያ ክልል ላይ የሚሰራቸው ፕሮጀክቶች አሉ ብሏል። በእነዚህ አካባቢዎች በሚከውናቸው ስራዎችም ያጋጥሙኛል ስላላቸው ችግሮች ነግሮናል። በተለያዩ የሀገሪቱ አካባቢዎች ያለው የሰላም እጦት ፕሮጀክቶቹ በተያዘላቸው የጊዜ ገደብ ለማጠናቀቅ መቸገራቸውን አማካሪው ነግረውናል።
ይህን ማንኛውም ፕሮጀክቶች ሲሰሩ የሆኑ ተግዳሮቶች ይኖራሉ እና አንዳንዴ ያው የምናስባቸው አሉ፣ አንዳንዶቹ ደግሞ የማንጠብቃቸው ሁኔታዎች አሉ እና በተለይ ከሰላም ጋር ተያይዞ ያው ፕሮጀክቶችን ለመተግበር በጣም አስቸጋሪ ነው የሚሆነው። በተለይ በታቀደለት ጊዜ ከማከናወን አንጻር ተጨማሪ ጊዜ ሊጠይቅ የሚችል ነገር ሊመጣ ይችላል። ሀብቱንም በአግባቡ ለመጠቀም በአካል ተገኝቶ ድጋፍ ለመስጠትና በአካል ላይ በየውሃ አገልግሎቶች ተገኝቶ የመስራት ስራ ላይ የሚያስከትለው አሉታዊ ተጽዕኖ አለ። ነገር ግን እንደዛም ሆኖ ግን ሌሎች አማራጮችን በመጠቀም ከከተሞች ጋር ግንኙነት እያደረግን ፕሮጀክቶቹ በተቻለ መጠን እንዲተገበሩ ጥረት እያደረግን ነው የምንገኘው። ለምሳሌ እኛ ለውሃ አገልግሎቶች አሁን ፋይናንስ እናደርጋቸዋለን እና በዛ ፋይናንስ እነሱ እዛ ስልጠና የመስጠት፣ የሚሰሩ ለአቅማቸው የሌላቸው የህብረተሰብ ክፍሎች ውሃ የማስገባት የመስጠት ስራዎችን፣ ሌሎች ከተሞች በስራቸው ያሉ ከተሞችን የመደገፍ ስራዎችን እናደርጋለን እና ሪፖርት ደግሞ በዚሁ በሚቻለው መልኩ እነሱም የሰሩትን ስራ ሪፖርት ይልኩልናል እና ይሄ virtual የምንለው በተለይ በ remote የሆነ support እና monitoring በማድረግ እየሰራን ነው የምንገኘው። አጠቃላይ የውሃ ሽፋን እንደምታወቀው ያለንበት ደረጃ በተለይ የከተማ ከገጠሩ የሚሻልበት ሁኔታ ነው ያለው። ብዙ ነገር መስራት ይጠበቅበታል። በተለይ የገጠር የመጠጥ ውሃ ሽፋን ላይ ብዙ መስራት ይኖርብናል። በተለይ የመጠጥ ውሃ sanitation፣ hygiene ላይ ማለት ነው።
መንግስታዊም ሆኑ መንግስታዊ ያልሆኑ ድርጅቶች በኢትዮጵያ እየታየ ያለውን የንጹህ ውሃ አቅርቦት ለማሟላት ስራዎችን እየከወኑ መሆኑ በተደጋጋሚ ይነገራል። ነገር ግን የንጹህ ውሃ አቅርቦት እጥረቱ በተለይ በገጠሪቱ የሀገሪቱ ክፍል ችግሩ ከፍተኛ መሆኑ በተደጋጋሚ የሚሰማ ነው። ለረጅም ዓመት በዘርፉ ሲሰሩ የቆዩ መንግስታዊም ሆኑ መንግስታዊ ያልሆኑ ድርጅቶች የአቅርቦት እጥረቱን ለመቀነስ ለምን ተሳናቸው ስንል የጠየቅናቸው የወተር ኤድ ኢትዮጵያ የንጽህና ዘርፍ ማጠናከሪያ አማካሪ አቶ ኃይሌ ድንቁ ከጊዜ ወደ ጊዜ የህዝብ ቁጥር መጨመርና ሌሎች ችግሮች ተደማምረው የንጹህ ውሃ አቅርቦት እጥረት እንዲያጋጥም ምክንያት ሆነዋል ብለዋል።
ከበርካታ አካባቢዎች ዩኒቨርሲቲ ይከፈትልን የሚል ጥያቄ ትልቅ ጫና ነበረ። ይሄ ጫና ፖለቲካዊ ይዘት ያለው ጫና ነው። ስለዚህ ለዛ ምላሽ ለመስጠት ሲባል በየቦታው ብዙ ዩኒቨርሲቲዎች እንዲከፈቱ ተደርጓል ማለት ነው። እነዚህ የተከፈቱ ዩኒቨርሲቲዎች ምንድነው አደረጃጀታቸው? ተፈጥሯዊ እድገቱ ያልጠበቀ የከፍተኛ ትምህርት ተቋማትን በማደራጀትና በማስፋፋት ብዙዎቹ ምንም ተሞክሮ ሳይኖራቸው የተከፈቱ ናቸው። ዩኒቨርሲቲ ብሎ በመወሰን የማይመጥን ስያሜ በመስጠት የከፍተኛ ትምህርት ተቋሞችን በርካታ ቦታዎች እንዲከፈቱ ማድረግ፣ ለምሳሌ ምንም ተሞክሮ ሳይኖረው በቂና ብቁ የሰው ኃይል እንዲሁም ቁሳቁሶች ሳይሟሉለት አንድን ተቋም ዩኒቨርሲቲ ብሎ መሰየምና በዚህ ተቋም አሰልጥኖ ለማስመረቅ አብዝቶ መሻትና መጣደፍ ታይቷል። ስያሜውም ራሱ ዩኒቨርሲቲ የሚባለው day one ሊሰጠው አይገባም። ማስመስከር መቻል አለበት። ተፈላጊውን የሙያ ብቃት ያላቸው መምህራን በከፍተኛ ደረጃ እጥረት ነበረ። እነዚህ ዩኒቨርሲቲዎች ሲቋቋሙ አሁን ያሉበት ሁኔታ ማየት ይቻላል። እሱ ሲጀመር ግን በባዶ እንደተጀመረ ማሰብ ይቻላል። በከፍተኛ ትምህርት ተቋማት የድህረ ምረቃ ትምህርት ለመስጠት መሟላት ከሚገባቸው መስፈርቶች ውስጥ አንዱ በመስኩ ተፈላጊውን የሙያ ብቃት ያላቸው መምህራን ረዳት ፕሮፌሰር፣ ተባባሪ ፕሮፌሰር፣ ሙሉ ፕሮፌሰር ሲኖሩና በትምህርት ስርዓቱ ውስጥ አስተዋጽኦ ሲያደርጉ ነው። ይሄ በሌለበት ግን ፕሮግራሞች ተከፍቷል። እስካሁን ያለው ሁኔታ የሚያሳየው የሚፈለገውን የሙያ ብቃት ደረጃ ያላቸው መምህራን በጥቂት የከፍተኛ ትምህርት ተቋማት ብቻ የሚገኙ ሲሆን ሌሎቹ ተቋማት የተሟላ የሰው ኃይል ባይኖራቸውም የድህረ ምረቃ ትምህርት ፕሮግራሞችን የሚከፍቱት የሌሎች ተቋማት መምህራንን በመተማመንና በመጋበዝ ነበር። አሁንም ቢሆን ያ ቀጥሏል። ምንም የሰው ኃይል ሳይኖራቸው ፕሮግራም ከፍተው ሰዎችን እየጋበዙ ፕሮግራሙን run የሚያደርጉ ትምህርት ክፍሎች እንዳሉ አውቃለሁ። ያሉን ፕሮፌሰሮች 4.4% ብቻ ናቸው በመላ ኢትዮጵያ ያሉ ሙሉ ፕሮፌሰሮች ማለት ነው። 6.7 ደግሞ በመቶ ተባባሪ ፕሮፌሰሮች ናቸው ያሉት። እነዚህ ናቸው ለ PhD ፕሮግራም run ማድረግ ካለባቸው ትልቁ ኃላፊነት እነዚህ ሰዎች ላይ ነው የሚወድቀው። እና PhD ፕሮግራም አሁን በመላ ኢትዮጵያ የት የት ቦታ ነው ያለው ብለው ቢዳሰስ እነዚህ ሰዎች distribute ብናረጋቸው ለዚህ ሁሉ ፕሮግራም እነዚህ ይበቃሉ ወይ የሚለውን አጠቃላይ ስዕል ነው። Disaggregate ስናረገው ደግሞ ለየትኛው ፕሮግራም ምን ያህል ሰው አለ የሚለውን ስናይ ብዙዎቹ ፕሮግራሞች ሰው የሌላቸው ሆነው እናገኛቸዋለን። አንድ ምንጭ የተቀዱ የድህረ ምረቃ ፕሮግራም በአብዛኛው ከፍተኛ ትምህርት ተቋማት ተስፋፍቷል። ከአንድ ምንጭ ማለት አንድ department ውስጥ ያለውን ፕሮግራም ያለውን curriculum photocopy ተደርጎ ሌሎች ዩኒቨርሲቲዎች ጋር ያንኑ ፕሮግራም ስያሜ ሁሉ ሳይቀየር የሚሰጥበት ሁኔታ ነው ያለው። ስለዚህ አሁን በተለያዩ ዩኒቨርሲቲዎች ኢትዮጵያ ውስጥ በምንሄድበት ጊዜ የዲግሪው ስያሜ አንድ ነው፣ የ department ኡ ስያሜ አንድ ነው፣ የ curriculum ኡ ይዘትና ስያሜ አንድ ነው። ስለዚህ ይሄ ከአንድ ምንጭ የተቀዳ ግን በተለያዩ ቦታዎች ያሉ የድግግሞሽ ስራ ነው ማለት ነው። ይሄ ሊቀየር የሚገባው የነበረ፣ ምክንያቱም ወደ specialty በየአካባቢ በሚካሄድበት ጊዜ unique የሆነው ነገር ላይ አተኩረው የከፍተኛ ትምህርት የድህረ ምረቃ ፕሮግራም ማስኬድ ይቻል ነበር። አምስተኛው እንደ ችግር የታየው ያልተጠና ውሳኔ ነበረ። የ70/30 የሚባለው ውሳኔ በፍጹም በፍጹም በጥናት የተደገፈ አልነበረም። Somebody 70/30 አስፈላጊ ነው አለ። ውሳኔ ወሳኞቹ ደግሞ 70/30 ይሁን ተባለ። ስለዚህ 70/30 ማለት ትርጉሙ 70% የሚሆኑ ተማሪዎች ሳይንስ engineering ላይ እንዲማሩ በከፍተኛ ትምህርት፣ 30% ደግሞ ሌሎቹ እንዲማሩ የሚለውን sudden የሆነ ውሳኔ ነበር የተወሰነው። እና እነዚህ 70% high school ላይ አልነበሩም። 70% የሚሆን የሳይንስ ተማሪ አልነበረም። ስለዚህ ከ social science ሁሉ የሚገቡ ነበር። ይሄ ምን አመጣ? ከሰለጠኑ በኋላ እነዚህ ሰዎች ስራ የሌላቸው ሰዎች እንዲሆኑ ተደርጓል። ስለዚህ ገበያው ማዕከል ያላደረገ ተመራቂዎች እንዲኖሩና የመቀጠርም ሆነ ስራ የመፍጠር ብቃት የሌላቸው ተመራቂዎች ከአመት ወደ አመት ቁጥራቸው እየበዛና የተመራቂዎች ስራ አጥ ቁጥር እንዲጨምር አድርጎታል ማለት። ስለዚህ ከፍተኛ የሆነ የሰው ኃይል ተመርቋል። በተመረቀበት ሙያ ግን መቀጠርም አልቻለም፣ ስራ መፍጠርም አልቻለም የሚለውን ከዚህ ከ70/30 ጋር በጣም የሚገናኝ ነገር።
የሁለተኛና ሶስተኛ ዲግሪ ትምህርት ለመማር ከዚህ ዓመት ጀምሮ እንደ ሀገር ወጥ የሆነ ፈተና በትምህርት ሚኒስቴር መሰጠት ተጀምሯል። ተማሪዎችም ሁለተኛና ሶስተኛ ዲግሪያቸውን ለመቀጠል የትምህርት ሚኒስቴር ፈተና ማለፍ ይጠበቅባቸዋል። ይህ ፈተና ወጥ በሆነ መንገድ መሰጠቱ ጥሩ ነው የሚሉት እንዳሉ ሁሉ ተማሪዎቹ ለመማር የሚያመለክቱበት የትምህርት ክፍል የተለያየ በመሆኑ ወጥ ፈተና መሰጠቱ አግባብነት የለውም የሚሉ ባለሙያዎችም አሉ። በከፍተኛ ትምህርት መግቢያ ፈተና እና ትምህርት ጥራት ዙሪያ ጥናት ያደረጉት ዶክተር በላይ ሀጎስ ኢትዮጵያ ውስጥ አሁን ለሁሉም የድህረ ምረቃ ትምህርት አይነቶች የሚሰጠው የመግቢያ ፈተና ተመሳሳይ ነው ይላሉ። ነገር ግን በሌሎች ዓለማት በአንድ ዩኒቨርሲቲ ውስጥ ባሉ የትምህርት ክፍሎች የሚሰጠው የመግቢያ ፈተናና የመቁረጫ ውጤት የተለያየ መሆኑን በመጥቀስ ለውጤታማ ትምህርት ከዛ ልምድ ቢወሰድ መልካም ነው ይላሉ።
እያንዳንዱ ዩኒቨርሲቲ አንድ አይነት የሆነ የመቁረጫ ነጥብ አይጠቀምም። ይሄ ግንዛቤ መወሰድ ያለበት ይመስለኛል። በአንድ ዩኒቨርሲቲ ውስጥ ሆኖ ደግሞ medical faculty እና ቴክኖሎጂ ፋካልቲ አንድ አይነት መቁረጫ ነጥብ ሊወስዱ አይችሉም። ፈተናውም ላይፈልጉት ይችላሉ። ሌላ አይነት ፈተና ነው የሚያስፈልግ። ለምሳሌ ለ business የሚፈልጉት GMAT የሚባለው ፈተና ነው። GAT አይደለም ወይም GRE አይደለም፣ GMAT የሚባል ፈተና። ለ medicine ሌላ አይነት ፈተና፣ እንደገና ለ humanities ከዚህ ከ IELTS እና ከ TOEFL ጋር የተገናኙ ፈተና። ስለዚህ እንደየፋካልቲው በአንድ ዩኒቨርሲቲ ራሱ አንድ አይነት የቅበላ መስፈርት አንድ ለሁሉም የሚሆንበት የለም።
ነገር ግን የሚሰጠው የድህረ ምረቃ ፈተና በብዛት ተማሪው የማገናዘብ አቅም የሚፈትሽ በመሆኑም አሁን በወጥነት እየተሰጠ ያለው ፈተና ችግር አለው ማለት አይደለምም ብለዋል። ለድህረ ምረቃ የሚሰጠው ፈተና ከባድ ነው፣ ፈተናውን ማቅለል ይቻላል፣ ይህ ግን መፍትሄ አይደለም ያሉት ዶክተር በላይ ፈተናው ከባድ እንዳለ ሆኖ ሌሎች ሀገራት እንደሚያደርጉት መግቢያ ነጥቡን ቀነስ ማድረግ የተሻለ መሆኑን ይመክራሉ።
የ GAT ፈተና ከባድ በመሆኑ ምክንያት እንግዲህ analysis ሰርተናል። ፈተና ሲዘጋጅ ማቅለል ይቻላል። በነገራችን ላይ እናንተ እንደምታውቁት ማቅለል ይቻላል። ግን ማክበድ የተፈለገበት ምክንያት ከባዱን ፈተና ተፈትኖ የተሻለ ሆኖ የተገኘውን ለመለየት እንጂ ቀላል ፈተና ተሰጥቶ አብዛኛው ሰው እንዲያልፍ ማድረግ ይቻላል። ያ አይደለም ሳይንሱ የሚለው። እና አሁን ያለበትን የፈተና ክብደት ይዘን የምንቀጥል ከሆነ percentile ኡ እኔ ወደ 50 እና 60 percentile ዝቅ ማለት አለበት የሚል suggestion አለ። 80 percentile ሳይሆን ወደ 50 እና 60። ምክንያቱም ፍሎሪዳ ስቴት ዩኒቨርሲቲ 41 percentile የሚቀበሉ አሉ። እዛ ያሉት public universities 41 percentile። ስለዚህ 50 እና 60 ብናረገው እኛ reasonably ተቀባይነት ያለው ይሆናል ብዬ አስባለሁኝ።
ከዚህ ውጪ አንዳንድ ተማሪዎች ሁለተኛ ዲግሪያቸውና የመጀመሪያ ዲግሪያቸው ከተመሳሳይ የትምህርት ክፍል ላይሆን ይችላል። ዶክተር በላይ እንደሚሉት ሁለቱ የትምህርት አይነቶች ማለትም የመጀመሪያ ዲግሪና ሁለተኛ ዲግሪው የትምህርት አይነቶች ተዛምዶ ካላቸው ትምህርቱን መማር ይቻላልም ይላሉ። ታዲያ ይህ በትምህርት ጥራትና ውጤታማነት ችግር አያመጣም ወይ? ተመራማሪው ምላሽ አላቸው።
የተለያዩ approach ኦች አሉ ብዬ አስባለሁ። ካለው reading አንጻር አንድ መስክ የተማረ አንድ የመጀመሪያ ዲግሪ ያለው ሰው በዛው በራሱ መስክ ሁለተኛና ተርሚናል ዲግሪውን ሊሰራ ይችል ይሆናል። ይሄ አንደኛው approach ነው። ሌላኛው ደግሞ መቀየርም ይችላል። የሚቀይረው ግን ዝምድና ካለው ነው። ግንኙነት ካለው ይቀይራል። ግንኙነት አለው ብሎ ባሰበ ጊዜም ይፈቀድለት። ለምሳሌ ሐኪም ሆኖ law school ማጥናት ይችላል። ጋዜጠኛ መሆን ይችላል። በዛ field ብቻ ነው የሚለውን ላያስኬድ ይችላል። አብዛኛው ትክክል ነው። በዛ field ነው specialize እያደረገ sub specialize እያደረገ የሚሄድበት እና እንደ ችግር ግን ሊታይ የሚችልባቸው ሁኔታዎች ይኖራሉ። የማይመለከታቸው ውስጥ ገብተው ብዙ እውቀትም ሳያገኙ ብቃትም መኖር አለመኖሩ check ሳይደረግ ዲግሪ የሚያገኝበት ሁኔታ ሊኖር ይችል ይሆናል። ያ observation ኑ further መታየት ያለበት ይመስለኛል እንጂ።
ለድህረ ምረቃ መግቢያ ፈተና በሌሎች ዓለማት የሚሰጠው በዩኒቨርሲቲዎች ውስጥ በየትምህርት ክፍሉ ሊለያይ ይችላል ያሉት ተመራማሪው ዶክተር በላይ አንዳንድ ዩኒቨርሲቲዎች ከፈተናው ባሻገር የተማሪው የቀድሞ ውጤት እንደ መግቢያ የሚጠቀሙ አሉ ብለዋል። ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ራሳቸውን በማጠናከር ለየትምህርት ክፍላቸው የመግቢያ ፈተናን ወጥ በሆነ መንገድ አጽድቀው ቢሰሩ የተሻለ እንደሚሆን ጥናቱ አሳይቷል።
መረጃን በምሰበስብበት ወቅት ተበታትነው ነው የማገኘው ሲል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ብሔራዊ የጤና መረጃና ትንተና ማዕከል ተናገረ። ተቋማት መረጃን ሰንደው የማስቀመጡ ነገር ብዙ ክፍተት ያለበት እንደሆነም ሰምተናል። ማዕከሉ እንደሚለው ከሆነ እንደ ሀገር የጥናት ውጤቶች የሆስፒታል መረጃዎችን ሰንዶ ማስቀመጥ ላይ ገና ብዙ ስራ የሚጠይቅ ሆኖ አግኝቼዋለሁም ይላል። ማዕከሉ በጤናው ዘርፍ መረጃ እንዴት እንደሚያዝና የተያዙ መረጃዎች ለምን ለምን እንደሚጠቅሙ የተለያዩ ውይይቶች ላይ የተገኙ ትንተናና ተሞክሮችን እንደሚያቀርቡ የነገሩን በማዕከሉ አማካሪ ሆነው የሚያገለግሉት ዶክተር አወቀ ምስጋናው ናቸው።
ትልቁ የ database ወይም ደግሞ የመረጃ ቋትን በምናዘጋጅበት ሰዓት አንደኛ data ዎቹ በተለያየ ቦታ የተበታተኑ ናቸው ወይ በግለሰቦች እጅ ናቸው። ስለዚህ እንደ ሀገር data፣ የጥናት data ዎች፣ የሆስፒታል data ዎች በደንብ ተሰብስበው፣ ተቀምረው፣ ተተንትነው፣ ጥራታቸው ተጠብቆ እነሱን ወደ አንድ እንትን ለማምጣት ትልቅ ክፍተት አለብን። ስለዚህ አንደኛ እንዴት ብናደርግ ነው data ዎችን በተሻለ መንገድ ወደ data ቋት ማስገባት የምንችል? ጠንካራ data ቋትስ እንዴት መገንባት እንችላለን? የ data ዎችንስ ጥራት እንዴት ማሻሻል እንችላለን? እነዚህን data ዎችን ደግሞ ተጠቅመን ምን ሰርተን ለጤና ሚኒስቴርም ሆነ ለየሆስፒታሎቻችን እንደ ሀገርም ለምን ልናወላቸው እንችላለን የሚል ከዚህ በፊት የነበረውን ክፍተት ወደፊትስ እንዴት ልናሻሽል እንችላለን? ምክንያቱም ዋናው የ data ቋት እንዴት እናዘጋጅ፣ ለምሳሌ በሀገሪቱ ውስጥ ትልቁን የበሽታ ጫና የያዙት የትኞቹ የበሽታ አይነቶች ናቸው? ተላላፊ የሆኑ በሽታዎች፣ ተላላፊ ያልሆኑ በሽታዎች እነማን ናቸው? ያ ደግሞ በክልል ደረጃ ነው። በክልል ደረጃ አፋር ላይ ያለው የነዚህ በሽታዎች ስርጭት ምን ይመስላል? ሌሎች ክልሎች ላይ ያለው የነዚህ በሽታዎች ስርጭት ምን ይመስላል? ለዛስ የሚሆነው የምጣኔ ሀብት ፋይናንስና ሌሎች ነገሮች እንዴት ነው የሚበጀቱላቸው የሚለውን data ዎችን ከ data ዎች ጋራ ጥንቅር እየሰራን፣ ትንተና እየሰራን ያንን ለጤና ሚኒስቴር እናቀርባለን ማለት ነው። እና ክፍተቱ ያው ወደፊትም ይቀጥላል፣ ግን እያሻሻልን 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 መሄድ አለብን በሚል ነው እንጂ ልክ ነው።
ተቋማት ይህንን የመረጃ አያያዝ በሚከተሉበት ወቅት በስራቸውም ሆነ እንደ ሀገር ምን አይነት ጠቀሜታ አለው ስንል ዶክተር አወቀ ምስጋናውን ጠይቀናል።
ባለፈው አንድ ዓመት ምንድን ነበር ያከምነው እንደ ሆስፒታል? ስለዚህ የሚቀጥለውን ዓመት ምን ያህል በጀት ያስፈልገናል፣ ትልቁ ችግር ምን ነበረ፣ ምን ሊቀየር ይችላል ብሎ የሚቀጥለውን ዓመት በጀት ለማየት የአሁኑን ዓመት እንትን ማየት ይችላሉ ማለት ነው data። ከዛ በተጨማሪ ደግሞ አዳዲስ ነገሮች ሊኖሩ ይችላሉ። እነዛ አዳዲስ ነገሮች ካልተመዘገቡ ወጥተው ሊታዩ አይችሉም፣ ወይም ደግሞ ትልቅ የማህበረሰብ ስጋት ናቸው ተብሎም ደግሞ ሊቀርቡ አይችሉም ማለት ነው። ስለዚህ database ኦቹ አስፈላጊዎች ናቸው። Data ና መረጃ ትልቅ ሀብት ነው እንደ ሀገር። እንደውም በዚህ ዘመን ትልቁ ነዳጅ ነው የሚባል፣ እንደ ነዳጅ ነው የሚቆጠረው። ስለዚህ data ችንንና መረጃችንን በየሆስፒታሉም ሆነ በተለያየ መንገድ የምናገኘውን ነገር በአግባቡ data ቋት አዘጋጅተን ማስቀመጥ አለብን። ያንንም ደግሞ በምክንያትና ማካፈል ማጋራት ባለብን መንገድ፣ ግልጽ በሆነ የአሰራር መንገድ ማጋራት፣ ማካፈል እና መረጃውን ለሚጠቀምበት አካል ማድረስ፣ እንደገና መጨረሻ ላይ data ው የህብረተሰቡን ጤና በማሻሻል ትልቅ አስተዋጽኦ እንዲያደርግ እንጂ ዝም ብሎ መባከን የለበትም፣ ትልቅ ሀብት ስለሆነ የሚል ነው ያለው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ብሔራዊ የጤና መረጃና ትንተና ማዕከል አሁንም ቢሆን በኢትዮጵያ በተለይ በጤናው ዘርፍ ብዙ የመረጃ አያያዝ ክፍተቶች እንዳሉ የተናገረ ሲሆን፣ ይህንን ለማስተካከልና ወደ ትክክለኛው መረጃ አያያዝ ለመምጣት ከተለያዩ ጤና ተቋማት ጋር እየሰራ እንደሆነ ዶክተር አወቀ ምስጋናው ነግረውናል።
ኢትዮጵያ ለኤሌክትሪክ ኃይል ማመንጫ፣ ለመስኖ ልማት፣ ለአሳ ሀብት ልማት፣ ለእርሻ ስራና ለሌሎችም ጥቅም ላይ ሊውል የሚችል ሰፊ የውሃ ሀብት አላት። ይህ ጸጋዋም የምስራቅ አፍሪካ የውሃ ማማ የሚል ተጨማሪ መገለጫ አስገኝቶላታል። ይህን ስያሜዋን ብታገኝም ያላትን የውሃ ሀብት በአግባቡ እንዳልተጠቀመችበት ይነገራል። በኢትዮጵያ በተፈጥሮ ከሚገኘው የውሃ ሀብት ከፍተኛውም በሐይቆች የተሸፈነ እንደሆነ በተለያዩ ጊዜያት የተጻፉ መረጃዎች ያሳያሉ። የበርካታ ሐይቆች፣ ወንዞች፣ ኩሬዎችና ምንጮች ባለቤት ብትሆንም ብዙም ያልተጠቀመችበት የአሳ ሀብት የሚገኘው ከእነዚሁ የውሃ ክፍሎች መሆኑ ይገለጻል። አብዛኛው የውሃ ሀብቷ አሳን ለማምረት ምቹ ቢሆንም ባህላዊ በሆነ የአሳ ማስገር ዘዴና በሌሎች ተያያዥ ምክንያቶች የአሳ ምርቱ ሊያድግ አልቻለም። በአሁኑ ወቅት ዘርፉ ለጠቅላላ የአገር ምርት የሚያበረክተው አስተዋጽኦ ከ2.7% እንደማይበልጥ በዘርፉ የተሰማሩ ባለሙያዎች ይናገራሉ። በሌላ በኩል ተፈጥሯዊ የውሃ ሀብት የሌላት አፍሪካዊቷ ሀገር ግብጽ ለዘርፉ በሰጠችው ትኩረት ከፍተኛ የአሳ ምርት ታመርታለች። ከኢትዮጵያ ድንበር ተሻግሮ የሚሄደውን የአባይ ወንዝን ተጠቅማ ሰው ሰራሽ ሐይቅ ገንብታ በዓመት ከ2.2 ሚሊዮን ቶን በላይ አሳ በማምረት ከአፍሪካ ቀዳሚዋ አሳ አምራች ለመሆን በቅታለች ሲል እንደ አውሮፓውያን አቆጣጠር በ2021 ሪሰርች ጌት የተባለ የመረጃ ምንጭ አስነብቦ ነበር። ኢትዮጵያ ሌሎች ሀገራት በስስት የሚያዩዋቸው ወንዞችና ሐይቆች ባለቤት ብትሆንም ሀብቷን ግን በሚገባው ልክ መጠቀምና ሕዝቦቿን መመገብ አልቻለችም። ለዚህም ነው በኢትዮጵያ በዓመት የሚመረተው የአሳ ምርት ከ70 ሺህ እስከ 90 ሺህ ቶን እንደማይበልጥ የሚነገረው። ዘርፉ ብዙም ትኩረት ባለማግኘቱ ለምጣኔ ሀብት ምርት የሚያበረክተው አስተዋጽኦም ዝቅተኛ መሆኑን የዘርፉ ባለሙያዎች ይገልጻሉ። በርካታ ቶን የአሳ ምርት ከሚገኝባቸው ክልሎች መካከል የአማራ ክልል አንዱ ሲሆን በክልሉ ዋና ከተማ ባህር ዳር የሚገኘው ጣና ሐይቅ በተፈጥሮና ሰው ሰራሽ ምክንያቶች ስጋት ውስጥ ከገባ ውሎ አድሯል። በዚህ ምክንያትም የጣና ሐይቅ ከቅርብ ዓመታት ወዲህ የአሳ ምርቱ ቀንሷል ተብሏል። የአማራ ክልል እንስሳትና አሳ ሀብት ልማት ቢሮ የሕዝብ ግንኙነት ኃላፊ አቶ ዳዊት ብርሃኔ የህገወጥ አሳ አስጋሪዎች መስፋፋት፣ የአሳ ማስገሪያ መረቡ ትክክለኛ አለመሆን፣ በጣና ዙሪያ የሚለቀቀው ፍሳሽ ቆሻሻ፣ የእምቦጭ አረም መስፋፋት፣ ደላሎችና ሌሎች መጤ አረሞች ክልሉ በአሳ ሀብት ስኬታማ እንዳይሆን እንቅፋት ሆነውብናል ብለዋል። ክልሉ በተቻለው አቅም እነዚህን ድርጊቶች ለመቆጣጠር መመሪያና አዋጅ በማውጣት ኮሚቴ ማቋቋሙንና ወደ ስራ መግባቱን አቶ ዳዊት ተናግረዋል።
ጣና ሐይቅ በተለያዩ ጉዳዮች ይበከላል። በአፈር መሸርሸር፣ በየጊዜው በአፈር በጎርፍ የሚመጣ አፈር ደለል ይሞላዋል። አሁን ደግሞ በቅርብ ጊዜ የመጣ እምቦጭ ባል አረም አለ። እሱም ሐይቁ ላይ ተጽዕኖ ፈጠረ ማለት የአሳ ሀብት ልማቱ ላይም ተጽዕኖ ፈጠረ ማለት ነው። ከዛ ውጪ ደግሞ ከሆቴሎች የሚወጡ ፈሳሽ ፍሳሾች አሉ። እኒህ አይነት ችግሮች አሉ።
በኢትዮጵያ ከ200 የማያንሱ የአሳ ዝርያዎች እንደሚገኙ የተጠቀሰ ሲሆን ከነዚህ መካከል 28 የሚሆኑት መገኛቸው በአማራ ክልል ጣና ሐይቅ ነው ተብሏል። ይሁን እንጂ እነዚህ የአሳ ዝርያዎች በተለያዩ ምክንያቶች እየተመናመኑ መሆኑን አቶ ዳዊት ገልጸዋል። በዓመት በክልሉ ከ30 ሺህ እስከ 40 ሺህ ቶን የአሳ ምርት እንደሚመረት የሚጠቅሱት የሕዝብ ግንኙነት ኃላፊው ሀገሪቱ በርካታ ወንዞችና ሐይቆች ያሏት ቢሆንም ሕገወጥነት እየተስፋፋ በመምጣቱና ለዘርፉ የተሰጠው ትኩረት አነስተኛ በመሆኑ ከሚፈለገው ግብ መድረስ አልተቻለም ብለዋል።
በርካታ ወንዞች፣ ሐይቆች ያሉባት ሀገር ነች። ብንወስድ አማራ ክልልን በተመሳሳይ ብንወስድ በርካታ ወንዞች፣ ሐይቆች፣ ኩሬዎች አሉ። ስለዚህ በእነዚህ ወንዞች፣ ሐይቆች፣ ኩሬዎች የሚገኘውን የአሳ ሀብት ልማት በስፋት አምርቶ ዘለቄታዊ በሆነ መልኩ ለመጠቀም በእኔ እምነት እንደ ችግር ነው ብዬ የማየው ህገወጥ የአሳ ማስገር ስራ ነው። ህገወጥነት ነው። ህገወጥነትን የመከላከል ስራ ደግሞ እንዳልኩ ለአንድ ተቋም ብቻ የሚተው ስራ አይደለም። ሁሉም አካላት ተባብረው በቅንጅት ሲችሉ ሀብቱን በተገቢ መልኩ ማልማት ብቻም አይደለም፣ በዘለቄታ መጠቀም የሚቻልበት ሁኔታ ይፈጠራል።
ሌላኛው የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት የአሳ ሀብት ባለሙያው አበበ ፈንታውን እንደሚገልጹት በኢትዮጵያ ከ40 እስከ 50% የአሳ ምርት የሚሸፍነው የአማራ ክልል እንደሆነ በመግለጽ ክልሉ ለአሳ ሀብት ልማት ምቹ የአየር ንብረትና በቂ የውሃ ሀብት ያለው ነው ብለዋል። ከእነዚህ መካከልም እንደ ሀገርም እንደ ክልልም በዋናነት የሚጠቀሰው ጣና ሐይቅ ነው ሲሉ ያብራራሉ። ለአሳ ምርቱ መሳለጥና ዘመናዊ የማስገሪያ መሳሪያዎችን በአሳ ህብረት ስራ ማህበር በኩል የማከፋፈል ጅምር ስራ ያለ ቢሆንም በህገወጥ መልኩ በሚገቡ መረቦች አማካኝነት ለምግብነት ያልደረሱ አሳዎችን እያነቀ የሚገድል መረብ እየተበራከተ መምጣቱን ያነሳሉ።
ህገወጥ የማስገሪያ መሳሪያዎችንም የማስወገድ ስራ እንደ ተቋም እንሰራለን። በተለይ monofilament ብለን የምንጠራው ባለ አንድ ክር መረብ ነው። ከግብጽ ተመርቶ በህገወጥ መልኩ በሱዳን አድርጎ ወደ ሀገራችን ገብቶ የማስገር ስራ አስጋሪው እየሰራበት ያለ፣ ነገር ግን የማይመርጥ ለምግብ ያልደረሱ ትንንሽ አሳዎችን የሚይዝ፣ ከዛም በተጨማሪ ከመረቡ የሾለኩትን እያቆሰለ የሚገድል መረብ ስለሆነ እሱን ከጉምሩክና ሰራተኞች ጋር ኬላ አካባቢ ላይ የቁጥጥር ስራ ይሰራል።
የሰው ሰራሽ ሐይቅና ኩሬ ሰርተው የአሳ ሀብት ልማት ላይ ከተሰማሩት ሀገሮች መካከል አንዷ ግብጽ ስትሆን ለዘርፉ በሰጠችው ትኩረት አማካኝነት ህዝቦቿን በበቂ ሁኔታ ከመመገብ ወጥታ ወደ ውጭ በመላክ ተጠቃሚነቷን አስፍታለች የሚሉት ባለሙያው ወደ ኢትዮጵያ ስንመጣ ግን መንግስት ለዘርፉ የሰጠው ትኩረት በጣም ዝቅተኛ በመሆኑ እና የእውቀት ክፍተት መኖሩ ባለን ሀብት ልክ መጠቀም እንዳንችል አድርጎናል ባይ ናቸው። የሀገሪቱ የውጭ ምንዛሬ ከፍ እንዲል ብሎም ህዝቡ በቂ የአሳ ምርት እንዲያገኝ አዳዲስ የአመራረት ዘዴዎችን መከተል እንደሚገባ ይገለጻል። በማንኛውም ሐይቆች እንዲሁም ወንዞችን ተከትሎ አሳን ማርባት ቢቻል ዘርፉ ለምጣኔ ሀብት ማበርከት የሚገባውን ድርሻ ይወጣል፣ የምግብ ዋስትናን ለማረጋገጥ ጉልህ ሚናን ይጫወታል፣ ሰፊ የስራ ዕድልም ይፈጥር ነበር ያሉን ደግሞ በሐዋሳ ዩኒቨርሲቲ የአሳ ሀብትና እርባታ ትምህርት ክፍል ኃላፊ አቶ ጥሩቀን አዘዝ ናቸው። በሐዋሳ ሐይቅ 6 የአሳ ዝርያዎች መኖራቸውን የገለጹት ኃላፊው ከ6 የአሳ ዝርያዎች መካከልም ነጭ አሳ የሚባለው ዝርያ እየጠፋ መጥቷል ነው ያሉት። በዓመት የሚመረተው የአሳ መጠን ከ460 ቶን በላይ የነበረ ቢሆንም በአሁኑ ወቅት ከ420 ቶን በታች እየተመረተ መሆኑን ገልጸዋል። ይህም የሆነበት ዋነኛው ህገወጥ አስጋሪዎችን መቆጣጠር ባለመቻሉ እንደሆነ ነው አቶ ጥሩቀን ያብራሩት። ህገወጥ አስጋሪዎች የሚጠቀሙት ህገወጥ ማስገሪያ መረብ ትንንሽ አሳዎችን ሁሉ የሚይዝና ወዲያውኑ የሚገላቸው በመሆኑ የአሳ ምርቱ እየቀነሰ መጥቷል ብለዋል።
በሐዋሳ ሐይቅ ወደ 6 ዝርያዎች አሉ። ከነዚህም ውስጥ ግን በብዛት የሚያዙት 3ቱ ናቸው። እነዚህም ቆረሶ፣ አምባዛና በተለምዶ ነጭ አሳ ነው የሚባለው እዚህ አካባቢ ወይም በእንግሊዝኛ ባርበስ ባለው ነው። እሱ ግን እንደ ሌሎቹ በብዛት እየተገኘ አይደለም። አሁን አሁን በጣም እየቀነሰ ነው። በአመት የሚመረተው የአሳ መጠን በፊት ከ10 ወይም ከ15 አመት ወደ 460 ቶን ነበረ። በአሁኑ ጊዜ ግን Ministry of Agriculture ባጠናው መሰረት ወደ 420 እስከ 425 አካባቢ የሚደርስ ነው። ይሄ ማለት ደግሞ የምርት መቀነስ እንዳለ የሚያሳይ ነው። የቀነሰበት ምክንያቶች ብዙ ምክንያቶች አሉ። ከነዚህም ውስጥ ህገወጥ አስጋሪዎች መብዛት በጣም እየተበራከተ ነው በአሁኑ ጊዜ።
ሌላኛው በሐይቁ ላይ ካጋጠሙት ተግዳሮቶች መካከል ከኢንዱስትሪ ፓርኮች፣ ከፋብሪካዎችና ከተለያዩ ቦታዎች የሚለቀቁ ቆሻሻዎች መርዛማ ነገሮችን የያዙ በመሆኑ አሳዎችን እየገደሉ መሆኑን ጠቁመዋል። እንዲሁም ወጣቶች ሰው ሰራሽ ሐይቆችን ወይም ኩሬዎችን በመጠቀም ስራ ለመፍጠር ጥረት እንደማያደርጉና ለዘርፉ የተሰጠው ትኩረት እጅግ አነስተኛ መሆኑን በመጥቀስ ካለን ሀብት አንጻር በአግባቡ መጠቀም ቢቻል ለውጥ ሊመጣ እንደሚችል ከኢትዮጵያ ውጭ ያሉ ሀገራት በአሳ ሀብት ልማት እንዴት ስኬታማ መሆን እንደቻሉ በማሳያነት በማስቀመጥ ያብራራሉ።
የኛ በጣም ብዙ ሀብት ነው ያለን፣ የውሃ ሀብት። እንደውም የምስራቅ አፍሪካ፣ ሰሜን ምስራቅ፣ North East Africa የውሃ ማማ ነው የምንባለው ካለን የወንዞችና የሀይቆች ብዛት ማለት ነው። ነገር ግን የምናመርተው የአሳ መጠን ሲታይ ግን በአፍሪካ ምናልባትም እስከ 10ኛም ደረጃ የለንበትም፣ ከዛም በታች እስከ 15ም የለንበትም እና ሌሎቹ ሀገሮች ናቸው እንደ ግብጽ አይነቶች ናቸው በጣም በብዛት የሚያመርቱት። በዓለም አቀፍ ደረጃ ያየን እንደሆነ ደግሞ እነ ቻይና እነ ኢንዲያ ናቸው በብዛት አሳ የሚያመርቱት እና እነሱ እንደምሰማው ከሆነ እነሱ እንደዚህ በመንግስት እና በተወሰኑ እንትን ብቻ ሳይሆን ለምሳሌ አሁን ከህንድ ያየሁት ልምድ ምንድን ነው? አሁን አንድ ተማሪ በሆነ እንትን graduate ከተመረቀ በኋላ የራሱን ቢዝነስ በዛ ዙሪያ ላይ ይከፍታል። አሳዎቹን እያመረተ ይሸጣል ማለት ነው። ስለዚህ አሁን በዛ ከተመረቀ በኋላ ወደ ስራ ፍለጋ ብዙ የሚሄድ እንደሌለ ነው ሲነግሩኝ የነበረው እና ሁሉም ስራዬ ብሎ ከያዘው ደግሞ እያደገ እያደገ እንደሚሄድ፣ በዛ ላይ ደግሞ ኢንቨስተሮችም invest እንደሚያደርጉ እሱ ነው ሊያሳድገው እንደሚችል እንትን ያሉኝ። በዛ ላይ መንግስት ደግሞ ይህን ያህል በእኛ ሀገር ብዙ ትኩረት ሰጥቶታል ማለት አንችልም። ለምሳሌ አሁን በዶሮ፣ በእንደዚህ በላም፣ በወተት ማለት ነው፣ በበጎች ምናምን ላይ የተሰጠውን ያህል ትኩረት ይህን ያህል አሳው ላይ ትኩረት ተሰጥቶታል ብዬ አላምንም።
የምጣኔ ሀብት ባለሙያው አቶ መርዕድ ቱሉ በበኩላቸው ኢትዮጵያ ካላት የውሃ ሀብት አንጻር የአሳ ሀብት ልማት ላይ ትኩረት ሰጥታ እየሰራችበት እንዳልሆነ በመጥቀስ በአሁኑ ወቅትም እየተደረገ ያለው የአሳ ማስገር ስርዓት ባህላዊ መሆኑንና በትምህርትና በቴክኖሎጂ የታገዘ አይደለም ብለዋል። ኢትዮጵያ ለዘርፉ ትኩረት ብትሰጥ ኑሮ ኢኮኖሚዋ ያንሰራራ እንደነበር ገልጸው በርካታ የስራ ዕድልም እንደሚፈጥርና የአገሪቱን ሕዝብ ከመመገብ አልፎ ወደ ውጭ በመላክ ገቢ ማግኘት ይቻል እንደነበር ይገልጻሉ።
ለዘርፉ ትኩረት ብሰጥ የአሳ ልማት በጣም ጥቅም አለው። አንደኛው GDP ላይ contribution ኑ ከፍ ይላል ማለት ነው። ከ2% ወደ ላይ ከፍ ሊል ይችላል። ብዙ ዜጎች እንዲጠቀሙ ያደርጋል። ገቢ እንዲገኝ፣ ኢኮኖሚ እንዲያድግ ያደርጋል። Because በተፈጥሮ ብዙ ውሃ አለን። እንግዲህ ወደፊትም ደግሞ ትልቁ የአባይ ግድብን ጨምሮ ሌሎች ሀይቆችም እየተሰሩ ነው እና እዛ አካባቢ ሰፊ ስራ ሊሰራ ይችላል። ስለዚህ ለ GDP contribution አለው። ሁለተኛው የስራ እድልን ይፈጥራል። ሰፊ የስራ እድልን የመፍጠር አቅም አለው። ሀይቆች አካባቢ፣ ወንዞች አካባቢ፣ ኩሬዎች አካባቢ፣ የተፈጥሮም ሆነ የሰው ሰራሽ ሀይቆች አካባቢ አሳ የምናረባ ከሆነ፣ በተለይም በዘመናዊ መልክ የሚሰራ ከሆነ፣ ብዙ ሰዎች እዛ አካባቢ ገብቶ ማጥመድ ላይ፣ መሸጥ ላይ፣ process አድርጎ ለሰው ማቅረብ ላይ የራሱ የሆነ ኢኮኖሚያዊ ድርሻ አለው።
በሐይቆች፣ በግድቦችና በወንዞች የአሳን ምርት በቋሚነት በብዛት ማምረት፣ የአሳ ማስገር ዝግ ወቅቶችን ማስከበር፣ ህጋዊ የአሳ ማስገር ፈቃድ የሌላቸው አሳ አስጋሪዎችን የማስገር ፈቃድ እንዲኖራቸው ማድረግ፣ የአሳ ግብርን በማስፋፋት አርሶ አደሮች እንዲሳተፉ ማድረግ፣ ህጋዊ የአሳ ማስገሪያ መረቦችን ማቅረብ፣ አሳ የማይመረትባቸውን የውሃ አካላትና አዳዲስ ግድቦችን በመገንባት የአሳ ጫጩት መጨመር ወይም ማራባት ቢቻልም በአሳ ሀብት ልማት ላይ ስለሚሰሩ አጠቃላይ ስራዎች ላይ ብቻ የሚያተኩር አዋጅ ያለ ቢሆንም ተፈጻሚነቱ ላይ ግን ክፍተት መኖሩን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት የአሳ ሀብት ባለሙያው አበበ ፈንታውን አንስተዋል።
በሚገርመው ሁኔታ ዓለም ላይ ከሚመረተው የአሳ ምርት ወደ 51% የሚሆነው የተፈጥሮ ውሃ አካላት ነው። ባህሮች፣ ውቅያኖሶች፣ ወንዞች ምን ተደምረው 51% ነው። ዓለም ላይ ከሚመረተው አሳ ምርት ውስጥ እንግዲህ ወደ 178 ቢሊዮን ቶን አካባቢ አሳ ይመረታል። አሁን ፋኦ ባወጣው መረጃ ማለት ነው። ከዚህ ውስጥ 49% የሚሆነው aquaculture ከአሳ ግብርና ነው የሚያመርቱት። ወይም አሳ ግብርናውና የተፈጥሮ የውሃ አካላቱ ምርት እኩል ነው። 50-50% ነው የሚሸፍን። ከኛ ሀገር ግን ስታይ አሁን እንደ ሀገር ወደ 73 ሺህ ቶን አሳ ተመርቷል ተብሎ ተይዟል። እንደኛ ክልል ስትሄድ ደግሞ ወደ 29 ሺህ ቶን አካባቢ አሳ አምርተናል ብያለሁ። ከ aquaculture ያመረትነው 107 ቶን ብቻ። ሌላው ውሃ አካላት ነው። ስለዚህ በሰፊው መሰራት ያለበት የአሳ ግብርና ስራ እየተሰራ አይደለም ማለት ነው።
በግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ዶሮን ጨምሮ በሌሎች እንስሳት ላይ የተደረገውና እየተደረገ ያለውን ትኩረት ያክል ለአሳ ሀብት ልማቱ ትኩረት አለመደረጉ ዘርፉ እንዲዳከም ሆኗል በሚለው ሀሳብ ተስማምተዋል።
አሳ ላይ ብዙ የውሃ አካላት አሉን። የውቅያኖስ access ባይኖረንም ሀይቆች ኢትዮጵያ ውስጥ ብዙ ናቸው። ሰው ሰራሽም ሆነ ተፈጥሮ ወንዞች አሉ። ከሱ በተጨማሪ ደግሞ አሁን ላይ እንደ intervention እያመጣን ያለነው ነገር ኩሬዎችን መቆፈር ነው። ምንጮች በየቦታው እነሱን እየገደቡ ኩሬ እያደረጉ ሲሞላ ወደሚቀጥለው እያቀበለ እያቀበለ ብዙ በአንድ መንደር ውስጥ ብዙ ኩሬዎችን ሰርተን እዛ ላይ አሳ ጫጩት ጨምረን የአሳ መኖ እዛ ላይ ሰጥተን ምርትና ምርታማነታቸውን በዛው ልክ መጨመር ያስፈልጋል። የአመጋገብ ባህላችንን ማስተካከል አለብን።
ሚኒስትር ዴኤታው አክለውም ለዘርፉ የተሰጠው ትኩረት አነስተኛ ከመሆኑም በተጨማሪ በማህበረሰቡ በኩል ለአሳ ያለው አመለካከት ዝቅተኛ መሆን ሌላው ተግዳሮት ነው ብለዋል። እንደ አጠቃላይ በዘርፉ ላይ የተነፈገውን ትኩረት ለመፍታት በየአካባቢው ኩሬዎችን በመቆፈር የአሳ ጫጩቶችን በመጨመር ምርትና ምርታማነትን ለማሳደግ እየሰሩ መሆኑንና ወደ ውጭ ለመላክ እየተሰራ መሆኑን ጠቁመዋል። የሌማት ትሩፋት ከተጀመረ ወዲህ ዘርፉን ለማዘመን መንግስት ትኩረት ሰጥቶ እየሰራበት ነው ሲሉም አክለዋል።
ብዙ ቦታዎች ላይ ዶሮን እንደ አሞራ አሳን ደግሞ እንደ ምናምን የሚወስዱ ቦታዎች አሉ እና ምግብነት value አላቸው ብሎ ማያምኑባቸው ቦታዎች አሉ። ለዛ ይሄንን trend መቀየር መቻል አለብን። አሳ ለአእምሮ እድገት በጣም ትልቅ IQ development፣ Far East ኦች አብዛኛው seafood ነው ምግባቸው። IQ ዋቸው ምን ያክል እንደሆነ ያው የምታውቁት ነገር ነው። So ለአእምሮ እድገት በጣም ትልቅ አስተዋጽኦ ያለው ጤነኛ ምግብ ነው። ዶሮም እንደዛው ዶሮ ስጋ white meat የሚባሉት ከኮሌስትሮል ጋር የተገናኘ ችግር ብዙም እነሱ ጋር የለምና ይህንን ማስፋት ማሳደግ በተለያዩ ፕሮግራሞች ውስጥ ማስገባት። ለምሳሌ አሁን school feeding program ኢትዮጵያ ውስጥ እየተካሄደ ነው ያለው። እኛ ትልቅ የመቀንጨር ችግር ነው ኢትዮጵያ ውስጥ ያለው፣ ወደ 37% አካባቢ ነው። በዛ በትምህርት ቤት ውስጥ ይሄንን አንዳንድ እንቁላል በቀን ተማሪዎች እንዲያገኙ ብናደርግ፣ የተወሰነች segment አሳ እንዲደርሳቸው ብናደርግ ትልቅ ለውጥ ይመጣል። ያለብንንም ችግር እንቀርፋለን። በእንደዛ አይነት መልኩ አያይዘን መስራት አለብን።
በአሳ እርባታ ላይ የተሰማሩትን ከማሰልጠን ጀምሮ የተለያዩ የአሳ ዝርያዎችን በቴክኖሎጂ በመታገዝ እንዲራቡ ማድረግና በየወንዙና በየኩሬው በማሰማራት ዘርፉን ማስፋፋትና ትኩረት መስጠት እንደሚገባው አመላክተዋል። በሐይቆች፣ በግድቦችና በወንዞች የአሳን ምርት በቋሚነት በብዛት ማምረት፣ የአሳ ማስገር ዝግ ወቅቶችን ማስከበር፣ ህጋዊ የአሳ ማስገር ፈቃድ የሌላቸው አሳ አስጋሪዎችን የማስገሪያ ፈቃድ እንዲኖራቸው ማድረግ፣ የአሳ ግብርና በማስፋፋት አርሶ አደሮች እንዲሳተፉ ማድረግ፣ ህጋዊ የአሳ ማስገሪያ መረቦችን ማቅረብ፣ የሚወጡ ህጎችን መመሪያዎችንና አዋጆችን መተግበር እንዲሁም አሳ የማይመረትባቸውን የውሃ አካላትና አዳዲስ ግድቦችን በመገንባት የአሳ ጫጩት መጨመር ወይም ማራባት የዘርፉ ትኩረቶች ሊሆኑ እንደሚገባ በዳሰሳው ተመላክቷል። ከጊዜ ወደ ጊዜ እየናረ የመጣውን የመኖሪያ ቤት እጥረትና የቤት ኪራይ ውድነት ለማርገብ መንግስት የጋራ መኖሪያ ቤትን ከመገንባት ጀምሮ የተለያዩ አማራጮችን ቢጠቀምም ዛሬም ድረስ ችግሩን መፍታት አልተቻለም። በአዲስ አበባ ከተማ ውስጥ ያለውን የመኖሪያ ቤት ችግር ለማቃለል አስተዳደሩ በአማራጭነት ባቀረባቸው መንገዶች በመጠቀም ቤቶችን መገንባት እንደሚቻል ይታወቃል። በአዲስ አበባ ከተማ አስተዳደር የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን የሚተዳደሩበት የህግ ማዕቀፎችን በማጥናት የማሻሻያ ግብዓቶች ማቅረብና አስፈላጊ አሰራር ስርዓቶችን ይዘረጋል። እንዲሁም በከተማዋ የጋራ መኖሪያ ቤቶች ማህበራት የሚተዳደሩበትን የህግ ማዕቀፍ ስልትና ስታንዳርድ ያዘጋጃል። የጋራ መኖሪያ ቤት ማህበራት እንዲመሰረቱና በህግ አግባብ ተልዕኳቸውን እንዲወጡም ያበረታታል። በተጨማሪም በጋራ መኖሪያ ቤቶች የማህበራት አደረጃጀት ላይ የሚታዩ ችግሮችን በማጥናት ከከተማ አስተዳደሩና ከሚመለከታቸው አካላት ጋር በመሆን ክፍተቶችን የሚሞላ ስርዓት ይዘረጋል። ክትትል እንደሚያደርግም በተደጋጋሚ የሚገልጽ ቢሆንም የጋራ መኖሪያ የደረሳቸው ማህበራት በከተማ አስተዳደሩ በኩል የይዞታ ማረጋገጫ ወይም ካርታ ሊሰጠን አልቻለም የሚል ቅሬታ ሲያሰሙ ይስተዋላል። በዛሬው የሞግዚት መሰናዷችን በመዲናዋ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በከተማ አስተዳደሩ በኩል ተደራጅተው የጋራ መኖሪያ ቤት ያገኙ 26 ያክል ማህበራት እስካሁን የይዞታ ማረጋገጫ ካርታ አልተሰጠንም ሲሉ ያሰሙትን ቅሬታ ይዘናል። በኮልፌ ቀራኒዮ ክፍለ ከተማ ከ26 በላይ ለሚሆኑ ማህበራት ተወካይ እንደሆኑ የነገሩን ቅሬታ አቅራቢዎች በህጋዊ መንገድና አሰራሩ በሚፈቅደው መልኩ ተደራጅተን የጋራ መኖሪያ ቤት የተሰጠን ቢሆንም እስካሁን የይዞታ ማረጋገጫ ባለማግኘታችን ለመብታችን መከራከር አልቻልንም ሲሉ ቅሬታቸውን አሰምተዋል። እንዲሁም የክረምት ወቅት በመሆኑ አንዳንድ ፍሳሾችና ጎርፍ የሚያጠቃቸውን አካባቢዎችን ለማስተካከል እንዲሁም ቤቱን አስይዞ ሌላ አገልግሎት ለማግኘት አልቻልንም የሚሉት ቅሬታ አቅራቢዎቹ ለሕክምና ንብረታችን አስይዘን ወደ ውጭ ሀገር ሂደን ለመታከም አላስቻለንም ሲሉ ቅሬታቸውን ለጣቢያችን አሰምተዋል።
ኮልፌ ቀራኒዮ ክፍለ ከተማ ውስጥ ካሉት ማህበራት ተጠንቶ ያለቀላቸው ወደ 26 የሚሆኑ ማህበራት ካርታ ሊሰጣቸው ተጠናቆ አልቋል። ነገር ግን ቀደም ብሎ ከ2010 በፊት በ2008 የካቢኔ ውሳኔ መሰረት ብዙዎቹ አባሎቻችን ካርታ ወስደዋል። አንዳንዶቻችን ሊዝም ከፍለናል። ከ2010 ከቆመበት ጊዜ ጀምሮ ግን ሲጠና ይህን ያህል ጊዜ ቆይቶ በመጨረሻ 26 ማህበራት ተጠንቶ ያለቀላቸው 80% ካርታ ወስዷል። ካርታ ያልወሰዱት ሰዎች ጉዳይ ተጠንቶ አልቆ ጉዳዩ ከወይዘሮ አዳነች ቢሮ ይገኛል። ነገር ግን ውሳኔ ለማግኘት አልተቻለም። እንደ ሌሎች አባሎቻችን ውሃ ማስገባት አልቻልንም። ውሃ በጀሪካን ነው የምንቀዳ። እንደ ሌሎች አባሎቻችን ከባንክ ተበድረን መገንባት አልቻልንም። ወይም ሊያኖረን የሚችል ቤት መስራትም አልቻልንም። ለምን ይሄ ይሆናል? እስከ መቼ ነው? ከጀርባችን በ10,000 የሚቆጠር አባል ህዝብ ስላለ እባካችሁን ተጠንቶ የቀረበውን ጥናት ወስኑልን።
ቅሬታ አቅራቢዎቹ አክለውም በመኖሪያ ቤቱ በቂና ጽዳቱን የጠበቀ መጸዳጃ ቤት የሌለ በመሆኑ ተጨማሪ መጸዳጃ ቤት እንዳንሰራ እንኳ በመከልከላችን ለችግር ተጋልጠናል ነው ያሉት። ይህ ችግር እንዲፈታ በተደጋጋሚ ወደ አዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በማምራት የጠየቅን ቢሆንም እስካሁን መፍትሄ ማግኘት አልቻልንም ብለዋል። ለከንቲባ ጽሕፈት ቤት ያቀረብነው ጉዳይ ምንም አይነት የህጋዊነት ጥያቄ የሚያስነሳ ያልሆነና ህጋዊነቱ የተረጋገጠ ሆኖ ሁሉንም መስፈርቶች ያሟላ መሆኑ በከንቲባ ጽሕፈት ቤት የተረጋገጠ ቢሆንም የይዞታ ማረጋገጫ ወይም ካርታ መስጠት ላይ ለምን እንደተከለከልን ሊገባን አልቻለም ሲሉ ስለ ህጋዊነቱም አስረድተዋል። ከ2008 ዓ.ም ጀምሮ በተደጋጋሚ የጠየቅን ቢሆንም ሰነድ በሌለው ቤት ከመኖር ውጭ በያዝነው ነገር መብት ሊፈጠርልን አልቻለም ሲሉም አክለዋል። ወደ ከንቲባ ጽሕፈት ቤት በተደጋጋሚ እየሄዱ ሲያመለክቱም የእናንተ ማህበር በመሬት ልማት በኩል ህጋዊነቱ ተጠንቶ አልቋል፣ ምንም ችግር አልተገኘበትም፣ ይሰጣቸዋል ከሚል ምላሽ ውጪ ጠብ ያለ ነገር አላገኘንም ይላሉ።
27 ማህበሮች ተለይተው ታውቋል። እነዚህ 27 ማህበሮች ህጋዊ ናቸው፣ መስተንግዶ ይገባቸዋል ተብሎ ተወስኗል። ይህ ውሳኔ ካገኘ ለምንድን ነው የማይስተናገደው? ለምን እኛ እንደሌላው ኢትዮጵያዊ መብታችን ተከብሮልን መብት ተፈጥሮልን ይዞታችን ላይ ቢያንስ ቅድም እንደተባለው መሰረታዊ የሆኑ ነገሮች በዚህ ዘመን ላይ ዛሬ ጫካ ሄደው ነው ልጆቻችን የሚጸዳዱት። ምክንያቱም ሽንት ቤት መቆፈር አንችልም። ሰነድ በሌለው እኖርበታለሁ እንጂ ምንም አይነት አንድ ቆርቆሮ ዝናብ አሁን ክረምት እየመጣ ነው፣ ጎርፍ ይዞን ነው የሚሄደው። ቆርቆሮ እንኳን መምታት መቀየር አንችልም። ስለዚህ ይህንን ቀላል ነው፣ ምንም ለመንግስትም ለከተማ አስተዳደር ለማንም የሚታይ ነገር ነው። አዲስ ነገር ስጡን፣ አዲስ መብት ፍጠሩልን አላልንም። የያዝነውን ነገር የኖርንበት ያለውን ነገር መብት ፍጠሩልን ነው አቤቱታ። ይሄ ደግሞ በየትኛውም አይን ቢታይ ሊያስከለክል የሚችልበት ጥያቄ የለበትም።
ቅሬታ አቅራቢዎቹ ለጣቢያችን ያሰሙትን ሀሳብ ይዘን ጉዳዩ በቀጥታ ይመለከተዋል የተባለውን የአዲስ አበባ ከተማ አስተዳደርን አነጋግረናል። የከተማ አስተዳደሩ የቅሬታና አቤቱታ ዘርፍ ኃላፊ አቶ አባይነህ መርቁ ከቅሬታ አቅራቢዎቹ የቀረበውን አቤቱታ በሚገባ ካዳመጡ በኋላ በህጋዊ መንገድ ከተደራጁት ማህበራት ጋር ህገወጥ ማህበራት በመጨመራቸው ላልተወሰነ ጊዜ ታግዶ መቆየቱን ጠቁመው በአሁኑ ወቅት ግን የይዞታ ካርታ ይሰጠን ብለው የቀረቡ ህጋዊ ማህበራትን እያስተናገድን ነው የሚል ምላሽ ሰጥተውናል። በማህበራት ተደራጅተው ቤቱን ተረክበው እየኖሩበት ያሉ ነገር ግን ህገወጥ የሆኑ ማህበራት ስላሉ ካርታ ከመስጠታችን በፊት ማጣራት ያሉብን ነገሮች ስላሉ ምላሽ ከመስጠት ተቆጥበን ነበር የቆየ ነው ያሉት የቅሬታና አቤቱታ ዘርፍ ኃላፊው በአሁኑ ወቅት ግን አገልግሎት እየሰጠን እንገኛለን ብለዋል። እንዲሁም ቅሬታ አቅራቢዎቹ በከተማ አስተዳደሩ በኩል የሚገባውን ምላሽ እያገኘን አይደለም ብለው ላቀረቡት ቅሬታ ወደ ከተማ አስተዳደሩ ቢሮ ይምጡና እኔን ያገኙኝ ብለዋል። በመሆኑም ያላቸውን ቅሬታ በመያዝ ወደ ቢሮ ይምጡና ጉዳዩን በአንክሮ ተመልክተን አፋጣኝ ምላሽ የሚሻ ሆኖ ከተገኘ በአጭር ጊዜ ውስጥ ምላሽ እንሰጣለን። ማጣራት የሚፈልግ ሆኖ ከተገኘ የተወሰነ ጊዜ እንዲጠብቁን እናደርጋለን በማለት ወደ ቢሮአቸው ሂደው ጉዳዩን እንዲያስረዷቸው ጠይቀዋል።
ማንኛውም ሰው ህጋዊ ይዞታ ካለው ካርታ እያገኘ ነው ያለው፣ እየተሰጠ ነው ያለው። እንደውም ወደ ዲጂታል እየተለወጠ ነው ያለው እና አሁን ያው ከማህበራት ጋር ተያይዞ እንደ ከተማ የመንግስትና የህዝብ ሀብት በከፍተኛ ሁኔታ ማህበርን ተገን በማድረግ ግለሰቦች በሌለ ማህበር ከተማዋን ሀብት ለግል ጥቅም በማዋል የሚደረጉ እንቅስቃሴዎች የነበረ እንደነበር ይታወቃል። ይህን መነሻ አድርጎ የተወሰኑ የታገዱ አሉ፣ specific የሚታወቁ ማለት ጉዳያቸው ተጣርቶ ውሳኔ የሚያገኙ ማለት ቅሬታ ያላቸው ሰው ካለ በማንኛውም ጊዜ መጥተው ማቅረብ ይችላሉ። ያነጋግሩ፣ ይምጡና ምንድን ነው የሚለውን ነገር መረጃ እንሰጣቸዋለን።
በርካታ ሰዎች በመንግስት ድጋፍም ይሁን በራሳቸው ጥረት ያላቸውን ሀብት ንብረት አሟጠው በማህበራት ተደራጅተው የተሻለ ቤት ለማግኘትና የተሻለ ኑሮ ለመኖር ጥረት የሚያደርጉ ቢሆንም በአንዳንድ የአሰራር ክፍተቶችና ችላ መባል ላልተገባ ወጪና እንግልት እየተዳረጉ በመሆኑ የሚመለከተው አካል ጉዳያቸውን ባንክሮ ተመልክቶ መፍትሄ እንዲሰጣቸው በሞግዚት ጥንቅራችን ተመላክቷል።
ከቤት ስራ። ምቀኝነት በሰው ልጅ ጭንቅላት ውስጥ እንደ ሙጫ ተጣብቆ የሚኖር ረቂቅ ሕዋስ ነው። ሳንፈልግም ሆነ ፈልገን አናመጣውም። በእኛነታችን ተፈጥሮ መሽጎ የሚገኝና ሁኔታዎች እያበለጸጉት የሚመጣ አደገኛ ቫይረስ ነው። ይህ ቫይረስ ከሰው ሰው መጠኑና አይነቱ ይለያያል። ወደ ኋላ ተመልሰን ብናይ ቃየል ወንድሙን አቤልን ከቤት አርቆ ጭር ካለ ስፍራ ደሙን ሲያፈሰው ምክንያቱ ምቀኝነት ነው። ሚሊየን ጊዜ ይቅር በሚለው ሁሉን ቻይ አምላክ ተደጋጋሚ ራስን የማረሚያ ዕድሎች እያሉት ቃየል መስዋዕቱን አሻሽሎ ከማቅረብ ይልቅ የወሰደው እርምጃ ወንድሙን ማሰናበት ነበር። በደም የጨቀየ ሕሊናው ሰላም አጥቶ በምድረ በዳ ተቅበዝባዥ ሆነ። ምቀኝነት ሌላውን እየጎዳ ራስን እንደ ብል ቦርቡሮ የሚበላ የመንፈስ ስቃይ ነው። ምቀኛ ሰው ሰላም የለውም። የራሱ የሆነ ሩቅ ህልም የለውም። ዕድሜ ልኩን በሌሎች ሰዎች ዙሪያ እየተሽከረከረ ሳንቃ ለመፍጠር እንቅልፍ አጥቶ የሚያነፈንፍ ነው። አንድም ቀን በራሱ ማግኘትና ስኬት ተደስቶ አያውቅም። የሌሎቹን ውድቀትና ክስረት ለነፍሱ ተዘጋጅተው የቀረቡ ምግቦች ናቸው። ይህ ዓለም አቀፋዊው ቫይረስ ከቦታ ቦታ ይለያያል። ምቀኝነት ከፈለገ ራሱን እንደ ተቋም አደራጅቶ መንቀሳቀስ ይችላል። እንዴት ማለት ጥሩ ነው። ቅኝ ገዢዎች ደካማ ሀገሮችን የሚቀራመቱት ባላቸው ከመደሰት ይልቅ የሌሎችን ጸጋን ከመቀላመጥ ያመጡት የግፍና ጭቆና መነሻ ሐሳብ ምቀኝነት ነው። እንዲሁም አይሁዶች በሀገራችን ሀብታችንን ተቀራምተው ድሃ አደረጉን በሚል ነው የናዚ መንግስት ያን ሁሉ ነፍሳት የፈጀው። ይህም ምቀኝነት ነው። መንግስታት በመንግስታት ይመቀኛሉ። ሃይማኖቶች የራሳቸውን መልካምነት የት ድረስ እንደሆነ ከማስተማር ይልቅ የሌላውን አይረቤ ገጽታ ለማሳየት ይዳክራሉ። ክርስቶስን የሰቀሉት ተበለጥን ያሉ የሃይማኖት አገልጋዮች እንጂ የበረሃ ሽፍቶች አልነበሩም። ምክንያታቸው ምቀኝነት ነበር። ይሄ በራሳችን ላይ ስውር ፎቅ ሰርቶ የሚኖር ቫይረስ አብዛኛው ባህሪ ግልጽ አይደለም። ድርጊቱና ጉዳቱ ስውር ነው። አንዳንዴ ከቁጥጥር ውጪ ሆኖ ይፋ ሲወጣ እንኳን ምቀኛ ነኝ ብሎ ራሱን አጋልጦ ሳይሆን የምቀኝነት ሽፋን አጥልቆ ነው። በሽታው አደገኛ ነው። ራስን በማከምና ሁኔታዎችን ሊቀንሱ ይችላሉ። ምቀኝነት ከግለኛ የሰው ልጅ ተፈጥሮ በቅሎ በቤተሰብና በማህበረሰብ ድጋፍ የሚበዛ የጥርቅምቅሞሽ ውጤት ነው። በተለይ ለኛ ለኢትዮጵያውያን ምቀኝነት በጸጋ የተቀበልነው የውስጥ ችግራችን ብቻ ሳይሆን የላይኛው መገለጫችን መሆኑ ሲወርድ ሲዋረድ የመጣው ስነ ቃላችንና ይፋዊ ታሪካችን በቂ ነው። አበሻ ዶሮ ሲያረባ ጎረቤቱ ሸለመጥማጥ ያረባል ከሚለው አንስቶ እግዜር ፊት ነጩ አረቡና አበሻው በየተራ ገብተው የሚፈልጉትን ሲጠይቁ ነጩ እንደገባ ዕውቀት ጠየቀ። አረቡ በተራው ገባና ሀብት ጠየቀ። ሀበሻው እንደገባ ወዴት ሄዱ አለ። ፈጣሪ እንፈልጋቸው አለው። ገና ሊሳለን ከንጽጽር ሚዛን ላይ ይሰቅሉናል። የእከሌ ልጅ አታየውም በሚል ሙገሳ ከአጥራችን ውጪ እያሳዩን በምትኩ አናሳነትንም በጨቅላ አእምሯችን ይተክሉብናል። ለእኔ ደካማ የመሆን ምክንያቱ የእከሌ ልጅ መፈጠር ነው እንጂ ራሴ አይደለሁም። እሱ ባይኖርማ ከማን ጋር ያነጻጽሩኝ ነበር በማለት በትንሹ ነፍሳችን ውስጥ ምቀኝነት ይደባልቃሉ። ስንቶቻችንን በሕፃንነት ላደረግነው የረሃብ አድማ ዘዴ ከጎረቤት አኩዮቻችን የመጣልን? ምግብ አንበላም ብለን በለቅሶ ያመጽንበት ምክንያት ለመፍታት መልስ ለማግኘት ቤተሰብ እንደ psychiatrist መመርመር አይጠበቅበትም። እኩያ የሆነ የጎረቤት ልጅ ካለ በቂ ነው። ስንት ቃላት invest የተደረገበት የማባበል ለቅሶ ለአንድ ቃል ጸጥ ይላል።
ዋ ለሱ ነው የምሰጠው ከተባለ መብላት የሚለው የስሜት ለውጥ ብቻ ሳይሆን የምቀኝነትም አዛምዶ ይፈጠርበታል። አስቡት፣ ጨዋታና ንጹህ ጓደኝነትን ፍቅርን ፈልጎ የመጣው ጓደኛውን የተበረከተለትን ሞቅ ያለ ጥፊ ቀምሶ እያለቀሰ ከቤት ሲወጣ በምትኩ ምቀኝነት ምን እንደሆነ ሳይገባን ከውስጣችን ይገባል። ይሄ ከጓደኛ የተተከለ የምቀኝነት አረም ከእድሜ ጉዞ ጋር አካባቢያዊ፣ ማህበራዊ፣ ብሔራዊ፣ ዓለም አቀፋዊ ምቀኝነት አድጎ ይፈጠራል። የሁሉም ሰው ሕይወት ማደግ የሚጀምረው ከቤት ነው። ስለዚህ ትልቁ የቤት ስራ የሚጀምረው ከቤት ነው።
በዓለም አቀፍ ደረጃ ለባህል የተለያዩ ትርጉሞች የሚሰጡ ቢሆንም ጥበባትና ሌሎች የሰው ልጅ አእምሯዊ ስኬት መገለጫዎች በጋራ ባህል በሚለው ጥቅል ስያሜ ውስጥ እንደሚካተቱ የዘርፉ ባለሙያዎች ይናገራሉ። በዚህም ባህል የህብረተሰብን ቋንቋ፣ ስነ ጥበብ፣ ስነ ጽሁፍ፣ ሙዚቃ፣ ጭፈራ፣ ሃይማኖት፣ ቴክኖሎጂ፣ አበሳሰል፣ አለባበስ፣ ስነ ህንፃ፣ ህግ፣ አስተያየት፣ ፍልስፍና፣ አፈታሪክ እንዲሁም ሌሎች በርካታ ዘርፎችን ያጠቃልላል። በአንድ ሀገር ውስጥ የሚንቀሳቀሱ መገናኛ ብዙሃንም የሚያዘጋጇቸውና ወደ ህዝብ የሚያቀርቧቸው ዘገባዎች ተደራሽ የሚያደርጓቸውን ማህበረሰቦች ባህል፣ ወግና ልማድ የሚመጥኑ መሆን እንደሚገባቸው ምሁራን ያነሳሉ። ተቀማጭነታቸውን በኢትዮጵያ ያደረጉና ከመገናኛ ብዙሃን ባለስልጣን ፍቃድ ወስደው የሚንቀሳቀሱ መገናኛ ብዙሃንም በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ለህዝብ የሚያቀርቧቸው ዘገባዎች ከማህበረሰቡ ባህል ጋር የተጣጣሙ ሊሆኑ እንደሚገባ ተደንግጓል። ምንም እንኳን በአዋጁ ላይ ይህ ድንጋጌ ቢካተትም የተግባራዊነቱ ጉዳይ እንደየመገናኛ ብዙሃኑ አሰራር የሚታይ እንጂ ጠቅለል ያለ መልክ እንደሌለው በጉዳዩ ዙሪያ አስተያየቶቻቸውን የሰነዘሩ በርካቶች ናቸው። በመገናኛ ብዙሃንና በበይነ መረብ የመረጃ መለዋወጫ ዘዴዎች የተፈጸሙ የወንጀል ድርጊቶችና ከባህል ያፈነገጡ ተግባራት የዘገባ ሽፋን የሚያገኙበት መንገድ እጅጉን ጥንቃቄ እንደሚያስፈልገው የዘርፉ ባለሙያዎች ሲናገሩ ማድመጥ የተለመደ ነው። ይሁንና መናኸሪያ ሬዲዮ ያነጋገራቸው አስተያየት ሰጪዎች በአንዳንድ መገናኛ ብዙሃን በቂ ጥንቃቄ ያልተደረገባቸውና የጎንዮሽ ጉዳት የሚያስከትሉ ዘገባዎችን እንዳስተዋሉ ይገልጻሉ።
ሚዲያ ላይ አንዳንድ አላስፈላጊ ነገሮች የሚተላለፉ ነገሮች አሉ። ይህ ማለት የሰውን ስሜት የሚጎዱ ነገሮች ማለት ነው። አሁን ኢትዮጵያ ውስጥ ስንት የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች እያሉ፣ ህብረተሰቡን የሚያስተምሩ ነገሮች፣ ትኩረት የምናደርግባቸው ነገሮች እያሉ፣ ግን የሆነ ህብረተሰቡን አላስፈላጊ ስሜት ውስጥ የሚያስገቡ ወይም ደግሞ ሌላ ነገር እንዲያደርጉ የሚገፋፉ ነገሮችን መዘገብ እየተበራከቱ መጥተዋል። በተለይ በአንዳንድ ሚዲያዎች ላይ ማለት ነው።
አንዳንድ መረጃዎች፣ የሚነገሩ መረጃዎች ለነዛ ነገር እንድንጓጓ፣ እንድናውቃቸው፣ እንድንሞክራቸው የሚያደርጉት ነገሮች ናቸው። ይሄም አለ ለካ፣ እኔም ነገሮች እንደዚህ ማድረግ እችላለሁ እንዴ ብለን ለዛ ነገር እንድንጋበዝ ያደርጉናል ማለት ነው። አሁን አሁን በቅርብ ጊዜ እንኳን ሲተላለፍ ሲካሄድ የነበረው አንድ ነገር ነበረ፣ ሁላችንም የምናውቀው። ምን ያህል ሰው ነው ይህንን ነገር የሚያውቀው? ሁሉም ሰው ያውቀው ነበረ ወይ? ለአንዳንድ ሰዎች ተጠንቀቁ ሳይሆን አለ እኮ ብለን እያሳወቅናቸው እየነገርናቸው በሚመስል ደረጃ ማለት ነው። ሰው በተፈጥሮ ውስጥ አዳዲስ ነገሮችን የማወቅ፣ አዳዲስ ነገርን የመፈለግ አለው ፍላጎት አለው ማለት ነው። ስለዚህ ያን ነገር ስንነግረው የምንሰማቸው ዜናዎች ደግሞ ሁሉም ተመሳሳይ እንደዚህ አይነት ነገሮች ብቻ ከሆኑ ወደዛ ነገር የመጋበዝ ነገራችን በጣም የበዛ ነው የሚሆነው።
በአሰቃቂ ሁኔታ የተፈጸሙ ወንጀሎች እንዲሁም ከባህል ያፈነገጡ ተግባራት አስፈላጊው ጥንቃቄ ባልተወሰደበት መልኩ የዘገባ ሽፋን ሲያገኙ ለድርጊቶች እውቅና መስጠትና ጎጂ ትምህርቶችን ለተከታታዮች የሚያደርሱባቸው ሁኔታዎችን ሊፈጥሩ እንደሚችሉ ይነገራል። በዚህም የወንጀል ድርጊቶችና ከባህል ያፈነገጡ ተግባራት የሚስፋፉበትን እድል በዚሁ በመገናኛ ብዙሃን ዘገባ በኩል ሊያገኙ ይችላሉ። የሴቶችና ማህበራዊ ጉዳይ ሚኒስቴር የሕዝብ ግንኙነት የቡድን መሪ አቶ መላኩ ባዩ ከጊዜ ወደ ጊዜ በኢትዮጵያ ከባህል ያፈነገጡና መጤ ድርጊቶች እየተበራከቱ ስለመምጣታቸው ይናገራሉ።
ከባህል ያፈነገጡ ጎጂ ተግባራት አሁን ላይ ጎልተው የመውጣቱ ምክንያት እንደ አጠቃላይ የማህበራዊ እሴቶች ከጊዜ ወደ ጊዜ የተሸረሸረና እየላላ መምጣቱ፣ እዚህ ላይ የተሳሳተ አመለካከት መኖሩ፣ የአቻ ግፊቶችም ተጨምረውበት ነው። አሁን ላይ የተስፋፉ ከባህልና ከሃይማኖት ያፈነገጡ ጎጂ ተግባራትና መጤ ልማዳዊ ድርጊቶች እየተስፋፉ ይገኛል። የባህር ወረራ የሚመስል ገጽታም የተላበሱ ናቸው። በተለይ ደግሞ ሁሉንም ነገር ለማወቅ መሞከር ለማድረግ የሚጓጉ ወጣቶች፣ ሴቶችና ታዳጊ ህጻናትን ለተለያዩ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳቶችና ጠንቆች እየዳረጉ ይገኛሉ።
ምንም እንኳን መገናኛ ብዙኃን በልዩ ትኩረት ተደራሽ ሊያደርጓቸው የሚሿቸው የማህበረሰብ ክፍሎች ቢኖሩም በየትኛውም የዕድሜ፣ የጾታ እንዲሁም የኑሮ ሁኔታ ውስጥ በሚገኙ ሰዎች ተደራሽነትን የሚያገኙበት እድል ሰፊ ነው። በመገናኛ ብዙኃን የሚሰሩ ዘገባዎች ኃላፊነት ሊወሰድባቸው እንደሚገባ የሚናገረው ጋዜጠኛ ስለሺ ሽብሩ አላስፈላጊ ቃላትን ከመጠቀም ጀምሮ የዘገባ ሽፋን ማግኘት የማይገባቸው ጉዳዮችን ተዘግበው እንደሚመለከት ያነሳል።
የወንጀል ድርጊቶች አንዳንዴ አሰቃቂ የሆነ አገዳደሎች ምናምኖች አሉ። እነሱን ዝም ብለን በአሰቃቂ ሁኔታ ገደላት ብንል አንድ ነገር ነው እንጂ ያን የገደለበትን መንገድ የተጠቀመበትን መሳሪያ ወይም መሳሪያዎች መዘገባችን ምን ፋይዳ አለው? Always ብዙ ጊዜ የማስበው ይሄ ነው። እና አንዳንዴ የድርጊቱን አፈጻጸሙን ትረካውን ያስቀምጡልሃል ሚዲያ ላይ። ምን ያደርግልናል እንዲህ አይነት ነገር? ማህበረሰብ እዚህ ደረጃ ላይ ደርሰናል እንዴ የሚያሰኙ ዘገባዎች አሉ። ጥቅም አለው ወይ የሚለውን ከሚለው አንጻር ቢመዘን የሚል ሀሳብ አለኝ። ማህበረሰባችን የሚያስገኘው ጥቅም ምንድን ነው ከሚል አንጻር ቢታይ እመርጣለሁ። Specific ሆኜ በማህበረሰብ ውስጥ የሚፈጠሩ ከባህል ያፈነገጡ ድርጊቶችንና አሰቃቂ ወንጀሎችን በተመለከተ ማለት ነው።
የማህበረሰብ እንዲሁም የግለሰቦች ስነ ልቦና በዕለት ከዕለት እንቅስቃሴዎች ተጽዕኖ ውስጥ እንደሚወድቅ የሚያነሱ የስነ ልቦና ባለሙያዎች በመገናኛ ብዙኃን ለተከታታዮች የሚቀርቡ ዘገባዎችም ተጽዕኖ ከሚያሳድሩ ጉዳዮች መካከል ይጠቀሳሉ። በዚህም ከወንጀል ጋር በተገናኙና በሌሎች ዘገባዎች ምክንያት ስለሚደርሱ ስነ ልቦናዊ ተጽዕኖች የሚናገሩት የስነ ልቦና ባለሙያው አቶ ዳዊት ላቀው ናቸው።
የወንጀል ድርጊቶችን ወይም ተግባራቶችን ዝም ብሎ እንደ ጥሩ ታሪክ መዘገብ የተለመደ ሆኗል። እንደውም ደግሞ ብዙ አድማጭና ተመልካች የሚያስገኝ ሆኖ በጋዜጠኞችም ወይም ደግሞ በሚዲያ አካላቶችም በሰፊው ሲዘገብ እንመለከታለን። ያ በጣም ትኩረት የሚሻ ትክክል ያልሆነ ነው። ብዙ ህጻናቶች ላይ ተጽዕኖ ያመጣል። በህይወታቸው፣ በትምህርታቸው፣ በማህበራዊ ህይወታቸው እንዲሁም ወጣቶች ላይ እንዲሁም ደግሞ ወንጀልን ሁሉ እንዴት አይነቱ የወንጀል ድርጊቶች በሰው አእምሮ ውስጥ የሌሉትን የወንጀል ድርጊቶች ሌሎች ሰዎች እንዲማሩባቸው፣ እንዲያውቋቸው፣ ይህም መንገድ አለ ብለው እንዲረዱ ያደርጋሉ። በተደጋጋሚ እነዚህ ዘገባዎች ደግሞ ሲሰሙ በሰው አእምሮ ውስጥ ቀርተው ባህሪ ሆነው የሰው ጸባይና ባህሪ የመሆን እድል አላቸው። በተለይ ክፉና ደጉን ባላወቁ ህጻናት ላይ፣ ወጣቶች ላይ በጣም ተጽዕኖ ያመጣሉ። በህይወታቸው ላይ ብቻ ሳይሆን በባህሪያቸው ላይ ባህሪያቸው ሊቀየር ይችላል። እነዚህ ድርጊቶችን በራሳቸው ህይወት ሊሞክሯቸው፣ ሊያደርጓቸው ይችላሉ። ስለዚህ በጣም እዚህ ላይ ብዙ ትኩረት አልተደረገበትም።
በዓለም አቀፍ ደረጃ ስምምነት የፈጠሩ የጋዜጠኝነት መርሆች እንዳሉ የሚያነሱት በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ዶክተር ሳምሶን መኮንን መርህ ላይ የተመሰረተ ጋዜጠኝነት አስፈላጊ መሆኑን ያነሳሉ። ይሁንና ከዘገባዎች አንጻር በመገናኛ ብዙኃን ተፈጥረዋል ያሏቸውን ክፍተቶች ያብራራሉ።
በወፍ በረር የሚደረጉ አንዳንድ ሪፖርቶችን እናያለን። Inform የማድረግ ነገር፣ ለማህበረሰቡ ጥቆማ የመስጠት ያክል ይመስለኛል ሚዲያዎች እንግዲህ እየዘገቡ ያሉት። ነገር ግን የሚዲያን ሙሉ አቅም ማውጣት በሚችል መንገድ ነው መዘገብ መቻል ያለባቸው። ሙሉ ተጽዕኖ መፍጠር በሚቻልበት ሁኔታ ነው ትኩረት ሰጥቶ ሊዘገብ የሚገባው። በተቆራረጠ መንገድ ሳይሆን እንደው ዝም ብሎ ይሄ ተፈጠረ፣ እንደዚህ የህግ ጥሰት ተደረገ፣ የሚሰሩ ስራዎች ተጽዕኖ ፈጣሪ መሆን መቻል አለባቸው። ተጽዕኖ ከፈጠሩ ነው እንግዲህ እነዚህን ማስቀረት የሚቻለው። ስለዚህ እንደው ዝም ብሎ በወፍ በረር የሚዘገቡ ዘገባዎች ሳይሆኑ በጥንቃቄ የራቀውን አቅርቦ የረቀቀውን አጉልቶ አሳይቶ ሚዲያ በዛ መንገድ ተጽዕኖ መፍጠር መቻል አለበት ብዬ ነው የምወስደው። ግን ይሄ ጉድለት ነው ብዬ ነው የምወስደው። ከዚህ አንጻር ብዙ ማስተካከያዎች መደረግ ይኖርባቸዋል ማለት ነው።
ምንም እንኳን የመገናኛ ብዙኃን ተቋማት የሚከተሏቸው የራሳቸው የሆኑ አሰራሮች ቢኖሩም የእውቀትና የልምድ ስብጥር ያላቸውን ሙያተኞች እንዲያካትቱ ይመከራል። ከዚህ በፊት በነበሩ ጊዜያት መገናኛ ብዙኃን ከማህበረሰቡ ወግና ልማድ ያፈነገጡ ዘገባዎችን ሲዘግቡ ትልቅ ተቃውሞ ገጥሟቸው እንደነበር ያስታወሰው ጋዜጠኛ ስለሺ ሽብሩም ተቋማት ህብረተሰቡን የማሳወቅ እንዲሁም ከጥፋት የመጠበቅ ኃላፊነት እንዳለባቸው ተናግሯል። ዘገባዎች ከምንጫቸው አድማጭ ላይ እስከሚደርሱበት ጊዜ ድረስ የሚያልፉበት መንገድ በማህበረሰቡ ላይ የሚያሳድሩትን ተጽዕኖ እንደሚወስንም የገለጸው ጋዜጠኛ ስለሺ ተቋማት የሚጠቀሙበትን መመሪያ ከማዘጋጀት ጀምሮ ሙያውን ጠንቅቀው የሚያውቁና ትክክለኛውን አሰራር የሚከተሉ ባለሙያዎችን ተሳታፊ ማድረግ እንደሚገባቸው ይናገራል።
ህጋዊ ሰውነት ያለው ሚዲያ ነው። ሚዲያው እንደ ተቋም መክሰስም መከሰስም የሚችል ተቋም ነውና እንደዛ አይነት ነገር ደግሞ ወጥቶ ሲመጣ በመቅጣት ነው የምታስተካክለው። ያን ያክል ገፍቶ የሄደ ነገር ካለ ቃላት አጠቃቀም ላይ መገሰጽም ማስተማርም ከዛ በኋላ ደግሞ መቅጣትም ያስፈልጋል።
ሪፖርተሮች አሉ፣ አዘጋጆች አሉ፣ መዋቅር አለ፣ ዋና አዘጋጅ አለ። ሪፖርተሮች 7 8 ሪፖርት ሊኖራቸው ይችላል። አንዳንድ ቦታ ላይ lead ኡን ብቻ ይሰጡና body ውን እነሱ ይዘው ገብተው እነሱ አንብበው አየር ላይ ያውሉታል። ግን responsibility ው የአዘጋጁና የዋና አዘጋጁ ነው። ያ editor in chief ደግሞ የ editor in chief ነትን ኃላፊነት ብቃት የሚያሟላ መሆን አለበት። እነዚህን ስነ ምግባሮችን፣ ግብረ ገቦችን ሁሉ ቃላት አጠቃቀም ምን damage ሊያመጡ እንደሚችሉ ግንዛቤ ሊኖረው ይገባል። ሪፖርተሩ ስሜቱን በሙሉ አጭቆት emotional ሆኖ ሊያመጣ ይችላል። ቀዝቀዝ የሚያደርገው አዘጋጁ ጋር ሲደርስ ነው። ስለዚህ አየር ላይ ሲውልና ከአድማጭ ተመልካቹ ጋር communicate ሲያደርግ በለዘበ መልኩ ወይም ደግሞ ባልጮህና በማያስቀይም መልኩ ይሆናል ተብሎ ይታሰባል። ሙያው እንደዚህ ነው የሚያስበው።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዚዳንት ጋዜጠኛ ጥበቡ በለጠ የወንጀል ድርጊቶችና ከባህል ያፈነገጡ ተግባራት የሚዘገቡበት መንገድ ላይ ሙያዊ ሕግጋት እንዳሉ የገለጸ ሲሆን ሙያውን የጠበቀ ጋዜጠኝነት አስፈላጊ መሆኑን ያነሳል። በዓለም አቀፍ ደረጃ የተለያዩ የሚዲያ ንድፈ ሀሳቦች እንዳሉ የተናገረው ጋዜጠኛ ጥበቡ በዘገባዎች አማካኝነት አሉታዊ ተጽዕኖችን ለማሳደር የሚሰሩ እንዳሉ አንስቷል። በዚህም ባለሙያዎች በጥንቃቄ ዘገባዎችን ሊሰሩ እንደሚገባ አሳስቧል።
ብዙ የሚዲያ አስተሳሰቦች አሉ። አንድን ነገር ለማሳወቅ ከፈለግ፣ ህዝብ ውስጥ እንዲሰርጽል ከፈለግ በመገናኛ ብዙኃን ጫጫታ አድርገው፣ የጸብ መነሻ አድርገው፣ መከራከሪያ አድርገው የሚባሉ አስተሳሰቦች አሉ። የዛን ጊዜ ሰው ምንድን ነው እያለ ለዛ ነገር ንቁ ሆኖ ይከታተላል፣ ያውቀዋል። ከዛ በኋላ የምትፈልገውን ነገር ህዝብ ውስጥ ማስተላለፍ ትችላለህ፣ ህዝብህን ካነቃህ በኋላ፣ ካወቀልህ በኋላ የሚል አስተሳሰብ አለ። በተወሰነ መልኩ እንደዛ ይደረጋል። ያንን ዘዴ በመገናኛ ብዙኃን ዘርፍ ውስጥ መጠቀም አለ። እሱን አካሄድ መገናኛ ብዙኃኑን ቁልፍ የያዙት አየር ላይ የሚያወጡ የሚያወርዱቱ እነሱ ግን የጉዳዩን አሳሳቢነት አይተው የማቅረብ ይገባቸዋል። አለማቅረብም ትክክል አይደለም። ከሚገባው በላይም ደግሞ ማጯጯህ ትክክል አይደለም። የጉዳዩን አሳሳቢነትና የተፈጠረውን ችግር አሳይቶ መፍትሄም የሚገኝበትን ጉዳይ ማፈላለግ በእጅጉ ያስፈልጋልና ተቀርጾ የሚመጡ አጀንዳዎች ለምን ጉዳይ ነው ብለው አጢነው መንገዳቸው ሳይበላሽ ሳይደነቃቀፍባቸው ሙያዊ ተልዕኳቸውንና ተግባራቸውን እንዲወጡ ከፍተኛ ጥንቃቄ ያስፈልጋቸዋል ነው።
የመገናኛ ብዙኃን ዘገባዎች በሕግ አግባብ መመራት እንዳለባቸው የሚያመላክቱት በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህሩ ዶክተር ሳምሶን ትኩረት የሚሹ ሁነቶች የሚዘገቡበት መንገድ ላይ መወሰድ ስለሚገባቸው ጥንቃቄዎች ያስረዳሉ።
የእያንዳንዱ ሚዲያ እንግዲህ በራሱ editorial policy እነዚህን ጉዳዮች እንዴት ልዘግብ ብሎ ሊያስቀምጥ ይችላል። ግን ምንድን ነው፣ እነዚህ ጉዳዮች ላይ በአንክሮ በደንብ ተደርጎ ታይቶ በደንብ ሊተነተንና ሊታይ ይገባል ብዬ ነው የምወስደው። የትኛውም ሚዲያ ወንጀልን ሲዘግብ ሳይንሳዊ በሆነ መንገድ ነው ሊዘገብ የሚገባው። ሚዲያው በራሱ የፍርድ ቤት አይነት ስራ ነው እየሰራ ያለው። አንዳንዱ ሚዲያ እንደምታዘበው እንደዚህ ሆነ፣ እንደዚህ ተደረገ፣ ሂደቱን የወንጀል ሂደቱን የመዘገብ ነገር ከፖሊስ በሚወጡ መረጃዎች ላይ፣ ከፍርድ ቤት በሚወጡ መረጃዎች ላይ ተመስርቶ መሆን መቻል አለበት። እንደው ጠንከር ባለ የመረጃ ምንጭ ላይ ተመስርቶ አላስፈላጊ ወጃ ማድረግ በራሱ ችግር ነው። እምነት እንዲያጣ ያደርጋል ያ ሚዲያ ማለት ነው። በራሱም ወንጀል ነው። አንዱ የሚዲያ ስራ እኮ ተጽዕኖ መፍጠር ነው። ስለዚህ የማህበረሰቡን እሴትና ባህል እንዲሁም የተለያዩ ወንጀሎችን contain ማድረግ በሚያስችል ሁኔታ የሚሰሩ ስራዎች ተጽዕኖ ፈጣሪ መሆን መቻል አለባቸው። ተጽዕኖ ከፈጠሩ ነው እንግዲህ እነዚህን ማስቀረት የሚቻለው።
ጠብታ ውሃ አለት የመሰንጠቅ ኃይል እንዳላት ሁሉ እያንዳንዱ ዘገባ በስነ ልቦና ላይ የሚያደርሰውን ተጽዕኖ መረዳት አስፈላጊ ስለመሆኑ የሚያነሱት የስነ ልቦና ባለሙያው አቶ ዳዊት ላቀው ሊመጡ የሚችሉ ውጤቶችን ቀድሞ ማሰብ አስፈላጊ ስለመሆኑ ይጠቁማሉ።
በባለሙያ ተመርምረው ታይተው አስተያየት ቢኖርባቸው በጣም ጥሩ ነው። የስነ ልቦና ባለሙያ እንዲሁም ደግሞ ሌሎች የማህበረሰብ ባለሙያዎች ይህን ጉዳይ በደንብ አይተውት ዘገባው ከመሰራቱ በፊት በጥንቃቄ ቢሰሩ፣ ወይ በጽሁፍ ነው መውጣት ያለባቸው፣ ወይ በኦዲዮ ነው መውጣት ያለባቸው፣ ወይ በምስል ነው ወይ መውጣት ያለባቸው። ህብረተሰቡ ጋር ሲደርሱ በምን አይነት መንገድ ህብረተሰቡ መስማት አለበት፣ ህብረተሰቡ ላይ የሚያሳድሩት ተጽዕኖ ምን አይነት ነው፣ negative ተጽዕኖ ያሳድራሉ ወይ፣ ያስተምራሉ ወይ፣ ህብረተሰቡ ወንጀል እንዳይሰራ ያስጠነቅቃሉ ወይ የሚለው በደንብ መታየት፣ መመርመር፣ መጠናት አለበት። በደንብ አልተሰራበትም፣ ይጎላል፣ ያንሳል። ወደፊት በደንብ ሊሰራበት የሚመለከተውም አካል ትኩረት ሊያደርግበት የሚገባ ነው። ምክንያቱም ብዙ ህጻናቶችን፣ ወጣቶችን ወይም ደግሞ ሌሎች የማህበረሰብ ክፍሎችን አዛውንቶችንም ጨምሮ ብዙ ስነ ልቦናዊ ጫና የሚያሳድር ስለሆነ የሚያመጣም ስለሆነ ብዙ ትኩረት ሊደረግበትና በጥንቃቄ ሊሰራ የሚገባ ነው። በምን ሰዓት መደረግ አለበት፣ በምን ሁኔታ መዘገብ አለበት፣ ከዛ ነገር ሰዎች እንዲቆጠቡ እንጂ ያ ነገር ውስጣቸው እንዲቀር እንዲያስጨንቃቸው ወይም ደግሞ ከዛ ነገር ትምህርት ወስደው ሌላ ወንጀል እንዲፈጽሙ የሚያደርግ የሚያነሳሳ መሆን እንደሌለበት በጣም መመርመርና መጠናት አለበት በደንብ።
የመገናኛ ብዙሃን ተቋማት ውስጣዊ አሰራራቸው ጠንካራ መሆኑ ለተከታታዮቻቸው የሚያቀርቧቸው ዘገባዎች የተሻሉ እንዲሆኑ ስለማስቻሉ ይነገራል። በዚህም የተቋማት ጥብቅ editorial ፖሊሲ እንዲሁም እርስ በርስ የመገማገም ሂደት አስፈላጊ መሆኑ በዘርፉ ባለሙያዎች ዘንድ የሚነሳ ጉዳይ ነው። ጋዜጠኛ ጥበቡም መሰሉ አካሄድ በኢትዮጵያ ውስጥ በሚንቀሳቀሱ መገናኛ ብዙሃን በስፋት ሊተገበር እንደሚገባ የገለጸ ሲሆን፣ ትኩረት በሚሹ ጉዳዮች ዙሪያ ስህተትን ለመቀነስ ከቀጥታ ስርጭት ይልቅ የቅድመ ቀረጻ ዘገባዎች ተመራጭ ሊሆኑ እንደሚገባ አመላክቷል።
በተለይ እንደዚህ አይነት አከራካሪ አጨቃጫቂ የሆኑ ጉዳዮች ላይ መገናኛ ብዙሃኑ ከቀጥታ ስርጭት ላይ መቆጠብ እንዳለባቸው፣ ጉዳዮቻቸውን ቅድመ ቀረጻ ማድረግና የአርትዖት ስራ ሰርተው ማቅረብ። ምክንያቱም እንዲህ አይነት አጨቃጫቂ ነገሮች በቀጥታ ስርጭት በሚተላለፉበት ጊዜ የብዙ ሰዎችን አእምሮም ሊያበላሹ ስለሚችሉ እዛ ላይ ከፍተኛ ጥንቃቄ ያስፈልጋል። የሙያው ስነ ምግባሮች ደንቦችን፣ ethical principles የሚባሉትን እሱ ላይ መሰረት አድርጎ የውስጥ editorial ፖሊሲም ደግሞ የበለጠ አጠንክሮ ሙያዊነት በጣም በጠንካራ ሁኔታ እንዲሰራ ማድረግ ነው። ቀንም ሌሊትም ሁሌም የተሰሩ ዜናዎች briefing የሚባለው ጠዋት ጠዋት ጋዜጠኞች ሰብስበው የሰሯቸው ዜናዎች፣ ያስተላለፏቸው ዜናዎች የሚገማገሙበት፣ ይሄ ቃል ከዚህ አንጻር ልክ አይደለም እየተባለ እያሻሻሉ የሚሄዱበት፣ editorial ፖሊሲዎቻቸውን ሁልጊዜ refer የሚያደርጉት እንደ አንድ strategic ፕሮግራም አይቷቸው ከዛ በኋላ ግን በየቀኑ ስለሚሰሯቸው ስራዎች የሚገማገሙበት ስልት፣ ዘዴ እሱን በፈጠሩና እሱ ላይ stick አድርገው ከሄዱ የተሻለ መገናኛ ብዙኃን መፍጠር ይችላሉ ብዬ ነው የማስበው።
ኢትዮጵያ የራሷ የሆኑና ለሌሎችም የሚተርፉ እውቀቶች ባለቤት የሆነች ሀገር ናት። ምንም እንኳን በዘመናት ሂደት ውስጥ የተቀየሩ ነገሮች ቢኖሩም ክፉና ደጉን ለይቶ ለቀጣይ ትውልድ ማስተላለፍ ግን ከየትኛውም ግለሰብ ይሁን ማህበረሰብ የሚጠበቅ ተግባር ነው። በየዕለት ከዕለት እንቅስቃሴና የስራ ሂደት ውስጥ ነገን ማሰብ ብሎም በሌሎች አቅጣጫዎች ውጤት ሊኖራቸው የሚችሉ ጉዳዮች ላይ ሙያዊ ጥንቃቄን መውሰድ አስፈላጊ መሆኑ በዳሰሳው የተሳፈረ ሀሳብ ነው።